ታላቅ የተቃውሞ ሰልፍ ጥሪ የአማራ ሕዝብ መገደል ለሚገደው ሰው ሁሉ። የአብይ አህመድ አገዛዝ በአማራ ሕዝብ ላይ እያደረሰ ላለው ጥቃት በርካታ አጋዥ አገራት መኖራቸው ይታወቃል። ስለሆነም እኛ በውጭ የምንገኝ ለሕዝባችን ድምፅ በመሆንና የአማራን ሞት ለማስቆም በጋራ እንድንቆም ጥሪያችንን እናስተላልፋለን። የፊታችን December 17 በ3522 International Court, Northwest ዋሽንግተን ዲሲ የአብይ አህመድ አገዛዝ በድሮን እየደገፈች በምትገኘው ዩናይትድ አረብ ኤምሬት ኤምባሲ በመገኘት በጋራ የተቃውሞ ድምፃችንን እናሰማለን። ስለሆነም የአማራ ሕዝብ ላይ የሚደርሰውን ጄኖሳይድ ለማስቆም እኛ በውጭ ያለነው በጋራ ልንቆም ይገባል። አዘጋጆች የዲሲ ግብረ ኃይል፣ ዋ የአማራ ድርጅት፣ ፋና የአማራ ድርጅት፣ ሞዓ ተዋህዶ፣ አማራ ትንሣኤ፣ ዓለም አቀፍ የአማራ ማኅበር በጋራ። ኑ ለአማራ ሕዝብ ድምፃችንን እናሰማ፣ በጋራ እንቁም።
ታላቅ የተቃውሞ ሰልፍ ጥሪ ለቦስተንና አካባቢው ነዋሪዎች በሙሉ። በሀገራችን ኢትዮጵያ በተለያዩ ቦታዎች አማራውን ተኮር ያደረገ በድሮንና በከባድ መሳሪያ የታገዘ የዘር ጭፍጨፋ፣ ማፈናቀል እንዲሁም አገር አልባ የማድረግ መንግስታዊ ግፍን ለማውገዝ በይዘቱ ልዩ የሆነ ሕሊና ያለው የሰው ዘር ሁሉ የሚሳተፍበት የተቃውሞ ሰልፍ December 17 2024 ከቀኑ 3 PM ጀምሮ ይደረጋል። ተቃውሞ ሰልፉን ከምንም የፖለቲካ ዝንባሌ ነፃ በሆኑ ለሰው ልጆች የሰብአዊ መብት መከበር ሲታገሉ የምናውቃቸው የቦስተንና አካባቢው ሽማግሌዎች፣ የሃይማኖት አባቶች እንዲሁም ወጣት እህትና ወንድሞች ይመሩታል። በዚህ ልዩ የተቃውሞ ሰልፍ ተገኝተው ገዳዩና አሳዳጁን የአብይ አህመድን መንግሥት ወንጀል ለዓለም አቀፍ ማኅበረሰብ በማጋለጥ የሰብአዊነት ግዴታዎትን ይወጡ። በግፍ በየቀኑ እንደ ቅጠል እየረገፉ ላሉት ንጹሐን አማራዎች ድምፅዎትን እንዲያሰሙ በአክብሮት ተጋብዘዋል። በተቃውሞ ሰልፉ ላይ የዓለም አቀፍ ሚዲያዎች እንዲዘግቡ ተጋብዘዋል። ሁሉም አብያተ ክርስቲያናት ጥሪ ተደርጎላቸዋል። ሁሉም የአማራ አደረጃጀቶች ተጋብዘዋል። ሁሉም የአማራ ሚዲያዎች እንዲገኙ ጥሪ ቀርቦላቸዋል። ኑ በአማራ ሕዝብ ላይ እየደረሰ ያለውን የዘር ማጥፋት ጭፍጨፋ በጋራ እናውግዝ። ሰልፉ የሚካሄድበት አድራሻ State House፣ 24 Beacon Street፣ ቦስተን ማሳቹሴት 02133። ለበለጠ መረጃ stopamharagenocide3@gmail.com ን ይጎብኙ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በወቅታዊ የተለያዩ የኢትዮጵያ ጉዳዮች ዙሪያ ከዶክተር ዮናስ ብሩ የፖለቲካ ተንታኝና የኢኮኖሚ ባለሙያ ጋር የምናደርገውን ቆይታ ነው ለዛሬም ይዘን የቀረብንላችሁ። የሶሪያውን ወቅታዊ ጉዳይ እናነሳለን። በቅርቡ የሸኔ ታጣቂዎች አዲስ አበባ እየተኮሱ የገቡበትንም እንደዚሁ ከዶክተር ዮናስ ጋር የምንቆይበት አንዱ አጀንዳችን ይሆናል። ቲቦር ናዥ የአሜሪካው የቀድሞ ከፍተኛ ዲፕሎማት የሶሪያው በረከት ኤርትራ ላይ ያድራል የሚል አንድ አይነት ያለው መልእክት ሰሞኑን በማህበራዊ ሚዲያቸው ላይ ገልጸዋል። እውነት የሶሪያው በረከት ኤርትራ ወይስ ኢትዮጵያ የሚል ጥያቄም እየተነሳ ነው። በዚህ ጉዳይ ላይም ከዶክተር ዮናስ ብሩ ጋር እንወያያለን። ሌሎች ጉዳዮችንም እናነሳለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ዶክተር ዮናስ።
ጤና ይስጥልን።
እንግዲህ ቀደም ሲል ያስታውቋቸው ርዕሶች አሉ፣ ግን ሌላም ተጨማሪ ርዕሰ ጉዳይ አለን። የዚህ የአንካራውን declaration ወይም የአንካራውን ስምምነት በተመለከተም እንደዚሁ ቆይታ የምናደርግበት ይሆናል። ወደዛ ከማለፌ በፊት ግን ባለፈው ሳምንት በቅርብ የወጣው የእርሶ አንድ ጽሁፍ አለ። ጽሁፉ በዚህ በፋኖ ትግል ላይ ያተኮረ ጽሁፍ ነው። ያንን አስመልክቶም እንደዚሁ የተለያዩ ባለሙያዎች አስተያየት እንዲሰጡበት ተጋብዘዋል። በተለያዩ ሚዲያዎችም እንደዚሁ በመቅረብ በእርሶ ጽሁፍ ላይ ውይይት መደረጉን ተከታትያለሁ። ለማንኛውም በዚህ በእኛ መድረክ ላይም እንደዚህ አይነት ውይይቶችን ለማቅረብ ወደፊት እንደምንሞክር ቃል እንገባለን። ሁልጊዜ እንዲህ አይነት ነገር ቃል እየገባን እየተገበርን አይደለም። ለማንኛውም እንደው ክርክሩም ከግራ ከቀኝም በእርሶ ጽሁፍ ላይ የነበረውን እንዴት ተመለከቱት? ምናልባት እንዲህ አይነት ውይይት መዳበር አለበት፣ ግን ካለው አጠቃላይ የፖለቲካ ድብታ አንጻር እንደዚህ አይነት የተለያዩ ሀሳቦችን ለማስተናገድ የሚያስችል ባህል አላዳበርንም። መምጣት አለበት፣ መደረግ አለበት። ግን እስካሁን ወደዛ ለመግባት የሚያስችል እንደው ፈራተባ የሚል ነገር ነው ያለው እንጂ በሙሉ ኃይል ገብቶ የሀሳብ የበላይነት ያለበት ውይይት ለማድረግ ብዙም ጠንካራ አይደለንምና ለማንኛውም እንዴት አገኙት? እንደው ባጭሩ ስለሱ አስተያየት ስጡበትና ወደ ሌሎቹ ጉዳዮች ሄዳለሁ።
እሺ፣ እንግዲህ ያልከው ጽሁፍ ርዕሱ የፋኖ የ military ጥንካሬና የፖለቲካ ድክመት የሚል ነበር። በ military በጣም ጠንካራ የሆነ እንዲሁም base ኡን እያሰፋ ያለ ነው። ብዙ እድምታዎችንም እያሳየ ነው። ችግሩ ያለው የፖለቲካው ላይ ነው። ፖለቲካው ከ military ው ጋር አብሮ መራመድ ቢችል ኖሮ በአሁኑ ጊዜ በጣም significant የሆነ፣ ለሀገሪቷም ደግሞ transformative የሆነ ለውጥ ሊያመጣ የሚችል ድርጅት ነው። የተነሳበት ምክንያት ግልጽ ነው፣ legitimate ነው። በ military ም በኩል ያሳየው የሚያስመሰግን የሚያስጨበጭብ ነው። ሆኖም ግን በፖለቲካው ደረጃ ላይ አንደኛ ጠቅላላ ሁሉም ፋኖዎች የሚስማሙበት consensus ስላልተፈጠረ፣ የፖለቲካ consensus፣ የፖለቲካ አጀንዳ፣ የፖለቲካ ርዕቶ ምንድነው ፍኖተ ካርታ እና የመሳሰሉት ነገር አለመኖሩ ጎድቶታል። እንግዲህ አንተ show ላይ ራሱ ምናልባት ከ10 ጊዜ በላይ አልሄድንበትም ብለህ ነው፣ በዛ ላይ ነበረ። አሁን እያየን ያለ ነው ምንድን ነው እንግዲህ መጀመሪያ ይሄ ፍኖተ ካርታ ያስፈልገዋል፣ ካለ ፍኖተ ካርታ ብዙም መራመድ አይችልም ብዬ ጽሁፍ አቅርቤ የነበረው በ July እና August በ2013 ነበረ። የዛን ጊዜ እንደምታውቀው ሻለቃ ዳዊት፣ ብዙ ልሂቃኖች ነው የማያስፈልግ ነገር ነው ካለ እያነሳ ያለው የሚል ብዙ ጫጫታ፣ እንዲሁም I think አንተ show ላይ ነው ከፕሮፌሰር ብርሃኑ ግርማ ጋር ግርማ ብርሃኑ ጋር ቀርበን ነው፣ ሌላ show ላይ ነው፣ አንተ ምን አገባህና ነው ስለ አማራ የምትጽፈው ምናምን አይነት ነገር discussion። አሁን ጥሩነቱ ምንድን ነው? ወደ መጨረሻ ላይ በሞላ ማለት ትችላለህ ልሂቃኑ ካለ ፍኖተ ካርታ ካለ ማኒፌስቶ ብዙ መራመድ አይችልም። እንዲሁም ሻለቃው አሁን በፊት ፍጹም አያስፈልግም ብሎ ለንደን ላይ ተናግሮ የነበረው አሁን ካለሱ በስተቀር ምንም መነቃነቅ አንችልም በሚል እያዘጋጁ ነው። አሁን ደግሞ ችግር የሆነው ምንድን ነው? ፍኖተ ካርታው ያስፈልጋል፣ ማኒፌስቶ ያስፈልጋል ብለው ሲቀበሉ ደግሞ አንድ ላይ ሆነው ሁሉም ተሰብስቦ አንድ ፍኖተ ካርታ አንድ ማኒፌስቶ ከማውጣት ይልቅ አምስት የተለያዩ group ኦች ስመጥ ጥሩ ማን ነው ብዙ ታዋቂነት ያላቸው ማለት ነው። አምስት የተለያየ ጽፈው እርስ በርሳቸው አይነጋገሩም። ችግር እየተፈጠረ ነው። ያንን ወደ አንድ ማምጣት አለብን። የሌለ ማኒፌስቶ ይሻላል አምስት የተለያየ እርስ በራሱ የሚጣረዝ ማኒፌስቶ ከማውጣት፣ ያ ሜዳም ላይ ችግር ያመጣል በሚል ነበረ እንትኑ ምንድነው discussion ኑ አሁን እየተካሄደ ያለው። አንድ ደስ ያለኝ ነገር ምንድን ነው፣ በብዛት ህዝቡም የፋኖ ተከታዮችም ፋኖን የሚደግፍ ዳያስፖራም በሞላ በአሁኑ ጊዜ ያ ነገር በጣም ያስፈልጋል የሚለው ላይ የተስማማ ይመስላል። አሁን የቀረን ምንድነው? አሁን አንተ መጨረሻ ላይ ያልከው ነገር intellectual ኡ የ intellectual culture ገና develop አላደረገም። ተሰብስቦ debate አድርጎ ሀሳብና ሀሳብን አጋጭቶ የተጨመቀ አንድ consensus የማውጣት ባህል የለውም። ይሄንን እያየን ያለ ነው። በጣም የመኮራረፍ እንትን አለ። እንዲሁም አንደኛው እንትን ላይ ቀርበን የነበረው ባለፈው 3 ቀን ውስጥ ወደ መጀመሪያ ላይ really በጣም heated የሆነ የማያስፈልጉ አይነት emotional የነበሩ debate ኦች ነበሩ። በኋላ ግን ትንሽ እየሄደ እየሄደ ሲመጣ ሁሉም ረጋ ብሎ እንደውም ረጋ ባለ መንፈስ discussion ማካሄድ ተችሏል ብዬ ነው የምገምተው። Comment ኦቹንም የዛን ስብሰባ እና የዛን ፕሮግራም comment ም ስታይ በቃ ይሄን የሚያስፈልገው ለኢትዮጵያ፣ ለአማራውም፣ ለፋኖ እንዲህ አይነት intellectual ኦች አንድ ቦታ ላይ መጥተው ተከራክረው ሀሳብ ለሀሳብ ተፋጭቶ የነጠረ ሀሳብ ከውስጡ ሊወጣ ሲወጣ ነው የሚል ነው። በዛ በኩል really በመጠኑም ቢሆን የመጀመሪያዋን እርምጃ እያየን ያለ ነው። አንተም ብዙ ጊዜ encourage የማደርግህ፣ challenge የማደርግህ እሱን ነበረ። በእርግጥ ስትሞክሩም እሺ አይሉም። አሁን ለምሳሌ አምስት የተለያየ ማኒፌስቶ የጻፉ group ኦች አሉ ብያለሁ። እስቲ ኑና እያንዳንዳችሁ የየራሳችሁን አቅርቡልንና እስቲ ከነዚህ ከአምስቱ ውስጥ ጨምቀን ወደ አንድ ቦታ መሄድ እንችላለን ወይ፣ ኑና ተነጋገሩ ብትላቸው አይመጡም። ለምንድን ነው የማይመጡት? እያንዳንዳቸው ማኒፌስቶ ብለው ሲያወጡ እነሱ የሚያምኑባትን ብቻ ነው። ያንን question የሚያደርግ፣ ያንን challenge የሚያደርግ ሰው ጋራ መከራከርም አይፈልጉም። ይሄ ነው አማራውን የጎዳው፣ ፋኖን የጎዳው። 40 ሚሊየን ህዝብ ያለውን ኃይል ያን ያህል systemic የሆነ ጭቆና የደረሰበት፣ ጭፍጨፋ የደረሰበት፣ መዋከብ፣ ከሀገር መውጣት፣ ወደ ከተማ እንኳን እንዳይገባ የተከለከለ ህዝብ፣ ከ40 ዓመት በላይ፣ ከ30 ዓመት በላይ 40 ሚሊየን ህዝብ ካለመሪ የቀረው፣ ካለ ትልቅ ድርጅት የቀረው የ intellectual ኡ ያን culture አለማዳበሩ ነው። እንግዲህ ያ ተጀምሯል ብያለሁ ቅድም እንዳልኩት፣ እናንተም መግፋት አለባችሁ። እነዚህን ሰዎች እያስገደዳችሁ፣ እያስገደዳችሁ ማለት እየጋበዛችሁ፣ አልመጣ የሚሉትን ስማቸውን እየጠራችሁ፣ ፈረንጆቹ name and shame የሚሉት፣ እነዚህ ሰዎች ለአማራው እንሰራለን እያሉ ግን አንድ ላይ መምጣት አልቻሉም። ግብዣ አድርገንላቸው ነበረ። ለብቻ ለብቻ ነው እንጂ ማውራት የሚፈልጉት መጥተው ተከራክረው መጥተው ተደራድረው ወደ አንድ መሄድ አይፈልጉም የሚለው የግድ መገደድ አለበት። ምክንያቱም culture ኡ የለንም። እኔ ከአንተም ጋር እንኳን ስቀርብ ለ3 ለ4 ዓመት culture ኣችን ነው እዳችን እል የነበረው ለዚህ ነው። እንግዲህ አንዳንድ ጊዜ ችግርም ያስገድደናል እና ወደዛ እየተጠጋን ያለን ይመስለኛል። ጥሩ መንገድ ነው።
አዎ፣ እንግዲህ ዶክተር ዮናስ፣ እኛም ጋር ክፍተት አለ። ሁል ጊዜ የምለው ነው። እንደዚህ አይነት የተለያዩ ሀሳቦች ጠረጴዛ ላይ መጥቶ ተከራክረው ሰው ምቾት ያለው ክርክር ሰምቶ ወደ ውጤት የሚመጣበትን መንገድ ማዳበር ያለበት አንድ ሚዲያው ነው። ሚዲያው ይህንን ካላበረታታ ሌላው እንደዚሁ ዳር ቆሞ ነው የሚያየው። ሚዲያው ለዚህ ደፈር ብሎ መግባት አለበት። ያው የተፈጠርንበት ያደግንበት ባህልም በቶሎ እንደዚህ አይነቱን ነገር ለመቀበል የሚገፈትር እንትን ማህበረሰብ ነው ያለው። ከማንም በላይ ማህበረሰቡ እንዲህ አይነቱን ነገር አጥብቆ እንደው የሚገፋ ከመሆኑ ጋር ተያይዞ ያደግንበትን ባህል ለእንደዚህ አይነቱ ክርክሮችና በጣም በሀሳብ ላይ ያተኮሩ ሙግቶች ላይ እጅግ ደካማ ነን። መጠንከር አለበት፣ መጎልበት አለበት። ሀገር የሚገነባው በሀሳብ ነውና እሱ ላይ እንግዲህ ደፈር ብለን እኛም እንገባለን። ለማንኛውም ይህንን ርዕሰ ጉዳይ ለጊዜው እንተውና ወደ ወቅታዊ አንዳንድ ርዕሰ ጉዳዮች እንምጣ። ያው ኢኮኖሚ ባለሙያ ኖት፣ በፖለቲካም ጉዳይ ላይ የተለያዩ ትንታኔዎችን በመስጠት አሁን በተመልካቹም በኢትዮጵያውያን ተመልካቾች ዘንድ በደንብ የሚታወቁ ኖት ዶክተር ዮናስ። እስቲ ከቅርብ ጊዜው ክስተት ልነሳ። የአንካራው declaration ወይም የአንካራው ስምምነት፣ አብይ አህመድና የሶማሊያው ፕሬዚዳንት ሀሰን ሼህ መሐመድ የተስማሙት የአንካራው ስምምነት በተለያየ መልኩ እየታየ ነው። ግልጽ የሆነ ስምምነት ሆኖ ግን እንደየቆምንበት የፖለቲካ መሰረት የተለያየ ትርጓሜ እየሰጠ ነው። እየተጨቃጨቅን እንገኛለን። እውነት ያን ያህል አጨቃጫቂ ነበረ ስምምነቱ? ይህን ያህል የተወሳሰበ ነገር ነበረው? በዚህ ደረጃ የኢትዮጵያን ሕዝብ በሚያሳስት መልእክቶች የአገዛዙ የቴሌቪዥን የተለያዩ መገናኛ ብዙሃን ከፍተኛ የሆነ የማሳሳትና የማደናገር ፕሮግራሞችን ነው እየለቀቁ ያሉት። ለማንኛውም እንዴት አገኙት? እስቲ እሱንም በዝርዝር እንመለከታለን። ጠብቀው ነበረ አብይ አህመድና ሼህ ሀሰን መሐመድ ያንን ስምምነት ያደርጋሉ ብለው? ማን አሸነፈስ? ማን ከኪሳራ ጋር ወደ ሀገሩ ተመለሰ የሚለውንም አንድ ላይ።
እሺ፣ እንግዲህ የአንካራውን ለመነጋገር ተርኪ ውስጥ የተፈጸመውን ቀደም ብለን ከሶማሌላንድ ጋር የተፈረመውን memorandum of understanding ወይንም የስምምነት ማህደር ከዛ መጀመር አለብን። የዛን ጊዜም I believe ከአንተ ጋር አንድ ፕሮግራም ሰርተንበት ነበረ በዚህ issue ላይ። እዛም ይሄ ነገሩ actually አንድ article ጽፌ በዛ ላይ ነበር ያቀረብከኝ አንተ show ላይ። በ diplomatic ገጽታ የተመለከትከው እንደሆነ በጣም የተበላሸ ነበር። ምክንያቱም እንደዚህ አይነት Proposal ኦች መጀመሪያ በሀገር ደረጃ በሚስጥር ከሀገሮቹ ጋር ተደራድሮ ከኤርትራም፣ ከኬንያም፣ ከሶማሌም፣ even አስፈላጊ ከሆነ ከሶማሌላንድም ጋር ውስጥ ለውስጥ ለመፍታት ተሞክሮ በዛ ነበር መደረግ የነበረበት። በግልጽ ወጥቶ እንደዚህ በአዋጅ አይወጣም። በመጀመሪያ ደረጃ የ diplomatic አካሄዱ ራሱ በጣም amateurish ነው አንደኛ። በሁለተኛ ደረጃ ደግሞ የ economic benefit ብሎ ያቀረበው መሳቂያ ነበር። Really ስለ ኢኮኖሚም ወይም ስለ ቢዝነስም ጠቅላይ ሚኒስትሩ ምንም idea የሌለው ድኩማን እንደሆነ ያሳየበት ነው። እንግዲህ ይሄንን የምለው እነሱ ራሳቸው ባሉት ላይ ተነስቼ ነው። ብዙ ወደ detail አልገባም፣ ግን እሰጣቸዋለሁ ያለውና ከነሱ ወስዳለሁ ያለው ተቀራራቢ አልነበረም። ለነሱ እሰጣቸው ያለው በጣም ትንሽ ነገር ነው። ከነሱ የሚጠይቀው ደግሞ በጣም ትልቅ ነገር ነው። እንግዲህ እነሱም እኮ እነሱ ስለ ሌሎቹ ሀገሮች የራሳቸው expert አላቸው። ትንሹም ቢሆን ቁጥር የሚያውቅ ሰው አላቸው። እንደኛ ዝም ብለው በጭፍን የሚመሩ አይደሉም። የማያዋጣ ነው። Even as a proposal ስትመለከተው በኢኮኖሚም በጂኦፖለቲክስ ደግሞ የተመለከትክ እንደሆነ disaster ነው። ይሄ ነገር ራሱን ችሎ ሊቆም የሚችል አይደለም፣ ሊተገበር የሚችልም አይደለም። Even እንደው ሊተገበር እሺ ብሎ እንኳን ቢሆን ያ cost ኡ እዛ ማን ነው የተባለው ቦታ ላይ port ሰርቶ እንደገና የ transportation ከዛ ወደ ኢትዮጵያ የሚመጣበት ራሱ cost ኡ በጣም exorbitant ነው። አዲስ እንትን ለመፍጠር በቢሊዮኖች የሚቆጠር የሚያወጣ ነው። ይሄ ሁሉ ሲታይ ተግባር ላይ ሊውል የሚችል አይደለም። አንደኛው እሱ ነው። ሁለተኛው ደግሞ የፈጠረው የ geopolitical crisis ነው። አዲስ አበባ ላይ ማን ነው አዲስ አበባ የ African Union charter የተመሰረተባት የ African Union መዲና የሆነች ሀገር ነች። ዋነኛውን የ African Union ን መሰረታዊ charter የእያንዳንዱ የአፍሪካ ሀገር sovereign right አይነካም የሚለውን የአዲስ አበባ የ African Union መዲና፣ የ African Union መስራች አገር የሆነች እንደዛ አይነት disaster ውስጥ ራሱን መክተቱ really የመንደር፣ እንዲሁም የተጠቀምኩ ቋንቋ ትዝ ይልህ እንደሆነ የመንደር ብልጠት ነው። Geopolitical strategy አይደለም። የ diplomatic acumen ያለው ሰው አይደለም። የትም የሚደርስ አይደለም። እውነቱን ከጠየከኝ እስካሁንም መቆየቱ ያው የመንግስትን ምንድን ነው incompetence ነው እንጂ የሚያሳየው ነገሩ እኮ የተወለደ ቀን የሞተው፣ stillborn የሚሉት ማለት ነው ፈረንጆቹ። ምንድን ነው ሽል ሆኖ የሚወጣ ነገር አይደለም። ይሄ ልጅ ከመሆን ይልቅ የሚባለው መሰለኝ በአማርኛ። ስለዚህ አልገረመኝም ነው የምልህ። አሁን let's go fast forward፣ አሁን ያለበትን ሁኔታ የመለከትክ እንደሆነ ሙሉ ለሙሉ እጅ መስጠት ነው። ይሄ ከዛ በኋላ ሶማሌን እጇን ጠምዘን እንደ ስትራቴጂ ነው የተጠቀመበት ብሎ የሚሉት really እንደው ለአለቃቸው humiliation ኗን ለመቀነስ ነው። ምክንያቱም ማነች ሶማሊያ ድሮም ቢሆን ለኢትዮጵያ ወደብ የመስጠት ፍላጎት አላት። የ commercial ወደብ ሊስ አድርጋ በቢሊየን የሚቆጠር ብር ማነው እንትና ጅቡቲ እንደምታገኘው ሶማሊያም ቁጭ ብላ መሰብሰብ ትፈልጋለች። ሶማሊያ የምለው እንግዲህ Republic of Somalia፣ Democratic Republic of Somalia ነው የምልህ፣ ሶማሌላንድን አይደለም። እሱ የፈለገው የ military port ነው። Naval force የሚያስቀምጥበት በቃ ይሄ አሜሪካን፣ ቻይና፣ ራሻ ሲያደርጉ አይቷል። ምኞቱና እውቀቱ፣ ምኞቱና ኃይሉ የትና የት እንዳሉ ማወቅ የማይችል መሪ ነው ያለን እና really በጣም ኢትዮጵያ በ diplomatic ደረጃ የተዋረደችበት ነበረ በመሰረታዊ ደረጃ ሲፈረም። አሁን እንደገና ደግሞ የአንካራው ፊርማ ላይ ኬንያ ማነች ሶማሊያ የጠየቀችውን በሞላ ነው ያገኘችው። ድሮም ቢሆን እኛ port እኮ ለመስጠት የራሳችን interest ነው፣ ለኢትዮጵያ ብለን አይደለም፣ ለራሳችን interest ነው። ግን እነዚህ እንግዲህ surface ከላይ ከላይ ያሉት ነገር ነው። ትንሽ ወደታች ዝቅ ስትል የበለጠ very interesting dynamics እየተፈጠረ ነው ያለው። ያ ማለት ምንድን ነው? የ UAE ወይንም አረብ ኤምሬት የአብይ ነው ትልቁ ድጋፍ የሚመጣበት እስካሁን ድረስ፣ ልክ የሶሪያ ወይንም የሲሪያ መንግስት ሲወድቅ ያ regional geopolitics dynamics ኡ እንዳለ ነው የተቀየረው። ምንድን ነበር መሰለህ፣ እስካሁን ድረስ UAE የለው ከ West ኡ ወይንም ደግሞ ከአሜሪካ ብዙ tolerate አድርገዋት የነበረው፣ ለአብይ መሳሪያ ስትሰጥ፣ ለአብይ ድሮን ስትሰጥ፣ የዚህ Horn of Africa ን እኔ እቆጣጠራለሁኝ የሚል ambition ኗን ወደ ስራ በምታውልበት ጊዜ አሜሪካኖቹ የእስራኤል interest አለ፣ የኢራን interest፣ የኢራን ምንድን ነው influence አለ። ለዚህ UAE እና ሳውዲ አረቢያን አሜሪካኖቹ በጣም ይፈልጓቸው ነበር። በዛ ምክንያት ብዙ tolerate ያደርጋሉ UAE የሚያደርገውን ነገር። አሁን ምንድን ነው የሆነው? ኢራን really ሞከሩ እስራኤልን ለመደብደብ፣ ከሸፈ። እስራኤል ደግሞ የወሰደው እርምጃ ደግሞ literally በቆሙበት ነው ያንበረከካቸው። ኢራን መውደቅ ማን ነው ቦታውን lose እያደረገ ሲመጣ የነበረውን influence እስራኤል ማነው ሄዝቦላን destroy ያደረገች፣ ሐማስን ሙሉ ለሙሉ destroy አድርገዋል ማለት ትችላለህ። ስለዚህ አሁን ወዴት shift አደረገ? ወደ ሲሪያ shift አደረገ። የዛ center of gravity ው የ Middle East በቃ ንቅናቄው ያለበት ቦታ ከነዚህ ከእስራኤልና ኢራን፣ እስራኤል versus ኢራን፣ እስራኤል versus ማነው ስሙ ሄዝቦላ እና ሐማስ መሆኑ ቀርቶ ወደ ሶሪያ ወይም ወደ ሲሪያ shift አደረገ። እዛ ላይ የዛን ጊዜ ማነች ተርኪ jump ያደረገችው ለዛ ነው at this moment። ምክንያቱም Horn of Africa ን control ማድረግ ትፈልጋለች ወይም influence ሷን እዛ ላይ መጨመር ትችላለች። አሁን እንግዲህ የሚሆነው ምንድን ነው? አሜሪካኖቹ እንግዲህ አሜሪካ ነው በአሁኑ ጊዜ ትልቁ power፣ European ኖቹም እነሱ ነው የሚከተሉት። አሜሪካ በአሁኑ ጊዜ በተርኪና በ UAE መካከል ወዴት ነው የሚያዘነብለው የሚለው ነው የ Horn of Africa ን geopolitics ወይንም ደግሞ regional politics የሚወስነው። የ center of gravity ወደ ሲሪያ ስለሄደ፣ ሲሪያ ላይ ደግሞ more influence ሊኖራት የሚችለው ተርኪ ስለሆነች፣ አሁን ደግሞ Horn of Africa ላይ መጥታ ሰላም ፈጣሪ ሀገር ስለሆነች ኃይሉ ወደዛ መዘነ ማለት ነው። የ power balance ኡ ከ UAE ወደ ተርኪ ሄደ ማለት ነው። ያ ለአብይ የማያውቀው የመጀመሪያው ነው መቃብር እንትኑ ላይ ሚስማሩ መሆኑ ነው ማለት ነው። እና እነዚህ ያመጧቸው ሰፊ ነገሮች አሉ። All of a sudden የሞከረውን ነገር ከሸፈ። እንትን ላይ ምንድነው ስሙ ሶማሌላንድ ላይ። ያ ደግሞ ሶስተኛ implication አለ። ያ ሶስተኛ implication ምንድነው? እንደ ኢትዮጵያ አይነት ደሃ ሀገር እንደ አሜሪካን፣ እንደ European፣ እንደ ራሻ፣ እንደ ቻይና የሆንክ እንደሆነ በኃይልህ ነው የምትጠቀመው፣ በመሳሪያህ ነው የምትጠቀመው፣ በገንዘብህ ነው የምትጠቀመው። እንደ ኢትዮጵያ አይነት ሀገር ደግሞ coalition በመስራት፣ ከሌሎች ሀገር ጋር በመተባበር ሌሎች ሀገር trust የሚያደርጓት አገር ሆና መገኘት አለባት። አብይን ተመልከተው። ለማን ከዳ፣ ገዱን ከዳ፣ ኢሳያስን ከዳ፣ ሶማሌላንድን አሁን ከዳ፣ ኤርትራን ከዳ። ማን ነው ከአብይ ጋራ በ region ደረጃ? በዛ ላይ ደግሞ ነው ኬንያ እና ዩጋንዳ ለማስታረቅ እነሱ በጣም ይፈልጉ ነበረ። የአፍሪካን ጉዳይ በአፍሪካ እንፍታው በሚል አይነት ነገር።
የኬንያ መንግስት ብዙ ጥረት አድርጓል። የዩጋንዳ መንግስት ጥረት አድርጓል። የት ነው አብይ የሄደው? ተርኪ። ምናልባትም ተርኪ የሄደበት እንግዲህ እዚች ለተርኪ መንግስት ያችን upper hand ለሰጠበት አንድ 10 15 ድሮን ተቀብሎ ሊመጣ ይችል ይሆናል። እና እነዚህ ብዙ ነገሮች dynamics ኡ እየተቀየረ ነው።
ዶክተር ዮናስ፣ ምናልባት የውስጥስ ተጽዕኖ የለም ወይ? አብይ ሄዶ ይህንን ፊርማ ወይም ደግሞ ይህንን ስምምነት እንዲያደርግ በሀገር ውስጥ የተፈጠረው ያው ከፍተኛ የሆነ የመዳከም ሁኔታ እያየን ነው። በመከላከያውም በኢኮኖሚም በሁሉም መስክ የአብይ አህመድ አገዛዝ ወደኋላ እየተንሸራተተ ነው። ይሄ በራሱ እንደዚህ አይነት ስምምነቶች ላይ ቶሎ ብሎ፣ ምክንያቱም ውስጡ ከከዳ አንዳንድ ጊዜ በውጩ ጥገኝነት በተወሰነ ደረጃ በእድሜ በስልጣን በእድሜ ለመቆየት የሚያስችል ሁኔታን ለማየትም ይሆን ይሆናል። ለማንኛውም የውስጥ ውስጥ ተጽዕኖ የለበትም ሄዶ ይህንን ፊርማ እንዲፈርም ያደረገበት?
እሱ ነው እንግዲህ ምንድን ነው ድሮን ተቀብሎ ይመጣ ይሆናል ያልኩህ። ተርኪ ነች እንግዲህ አንዷ ትልቅ የመሳሪያ የምትሰጠው፣ በድሮን ብቻ ሳይሆን በሌላም ሌላ መሳሪያዎች። ውስጥ ያለው የፋኖ ትግል መፋፋም በተለይ ምክንያቱም አሁን ሸኔ እየደከመ ነው። እርስ በርስም መከፋፈል ጀምረዋል። Really ደግሞ በጥቃትም ብዙ አጥቅተዋቸዋል ሸኔዎችን። አሁን አልሸነፍልህ ያለው ችግር የፈጠረበት የአማራ ፋኖ ችግር ነው። በዛ ላይ ደግሞ ይሄ ጦርነት እየቀጠለ በመጣ ቁጥር ብዙ አንደኛ የዚህ የ international ነው rescheduling of የኢትዮጵያን debt ምንድን ነው እዳ ክፍያቸውን restructuring የሚሉትን ወይ መቀነስ interest rate ኡን ወይ ጊዜውን ማራዘም የመሳሰለው ይሄ 30 ቢሊዮን ብር ዕዳ ያለበትን እሱን ለማድረግ አሁንም West ኡ እንትን እያለበት ያለው ጦርነቱን አቁም ነው። ጦርነቱን እስካላቆምክ ድረስ ያንን ነገር እንትን አናደርግልህም፣ restructure አናደርግልህም የኢትዮጵያን ዕዳ። ስለዚህ ያን ካላደረገ ደግሞ በቢሊየን የሚቆጠር በአመት መክፈል አለበት ዕዳውን service ለማድረግ ብቻ። በአንድ በኩል ያችን ገንዘብ ስለሚፈልግ ከውጭ እንደምንም ብሎ ይሄን ጦርነት ማቆም አለበት። እንግዲህ የእሱ እብደት ምንድን ነው? አንዱ ይሄን ያህል መሳሪያ ባገኝ በአጭሩ ጊዜ አጠፋቸዋለሁ እያለ ይኸው በ2 ሳምንት አጠፋዋለሁ ያለው ሁለተኛ ዓመቱ ሊመጣ ነው። ስለዚህ ያንን ተጽዕኖውን ለማብረድ የግድ መሳሪያ ያስፈልገዋል። ውስጥ በጣም really እንትኑ ምንድን ነው የጦር ኃይሉ በጣም ደካማ ነው። ቀፎ ሆኖ ነው ያለው በአሁኑ ጊዜ። በድሮን ነው እንጂ የሚመታው ሄዶ በተዋጋ ቁጥር ሁሉ ወይ መሳሪያቸውን አስረክበው ወይ ሸሽተው ወይ ተማርከው ነው እንትን የሚያደርጉት። የኢትዮጵያ ወታደር እኮ የሚማረከው የሚገደለው ይበልጣል የፋኖ ተዋጊ ከሚገደለውና ከሚማረከው። ስለዚህ አሁን ወደ ተርኪ እንትን ማለት የፈለገው መሳሪያ ልመና ነው። ለዛ ደግሞ እንግዲህ እጅ መንሻ አድርጎ ያቀረበው ሄዶ መፈራረሙን ነው የሚል አመለካከት ነው ያለኝ እንጂ ይሄ ሄዶ የፈረመው ነገር within the first week እኮ እንደሞተ ግልጽ ነበረ። የአፍሪካ ሀገሮች፣ የ international ሀገሮች region ኡን ቀውስ ውስጥ ልትከት ነው ብለው አመድ አግብተውታል ያንን እንትንና እስካሁንም ያቆየው ያው አንዴ መቼም እንትን ካልኩ ወደኋላ ላይም አልዋረድም ከሚል ነው። ምክንያቱም ትዝ ይልህ እንደው እኮ የተናገረው ምንድን ነበረ? ምን ማለት ይቻላል? የእግዚአብሔር ስጦታ ነው።
ፈጣሪ ይመስገን ከማለት ውጭ ምን ይባላል?
ምን ይባላል እኮ ያለበት ነበር። እንዴት እንግዲህ ደግሞ እሱ ነው evangelist ነው፣ ሰባኪ ነው፣ አማኝ ነው። ያንን ቃል በልቶ ለመመለስ really አንገቱን ተይዞ ነው። ያንን አንገቱን ደግሞ ይዞ ያመጣው ለዚህ ነገር ያለው dynamics ነው። በጦርነቱ ብቻ ሳይሆን በኢኮኖሚ ውስጥ እያለ ያለው የተፈጠረበት ችግር ነው የሚመስለኝ።
ዶክተር ዮናስ፣ እንግዲህ እንደ ውጤት እንደ ስኬት ተደርጎም በብልጽግና መንደር በሰፊው እየተነሳ ነው። የሚጽፉትን የሚቀርቡትን ትንታኔዎችም እየተከታተልን ነው ያለነው።
ሁለት ነገሮችን፣ ሶስት ነገሮችን እናንሳ። አንደኛው ሶማሊያ እጇ ተጠምዝዞ ሄዷል፣ አሻፈረኝ ስትል ነበረ። ከኢትዮጵያ ጋር አልነጋገርም ዘራፍ ስትል ነበረ። ያ ሁሉ ዘራፍ ማለቷ ፉከራዋን ትታ ቀጥ ለጥ ብላ ሄዳ ምንድነው ድርድሩ ላይ ተሳትፋለች። ይህን እንደ አንድ ስኬት ያነሳሉ። ሌላኛው ከዚህ ከኢትዮጵያ መከላከያ ሰራዊት በሶማሊያ ካደረገው መስዋዕትነት ጋር ተያይዞ እውቅና ነፍጋ ነበረ። እውቅናውም ሰጥታለች። በፊት የነበረውም ነገር እንዲቀጥል ተስማምታለች ነው። እሱ በግልጽ ስለመቀጠሉ ሰራዊቱ በሰላም አስከባሪነት ያየነው ነገር ካለ አላቅም። እዛ ስምምነቱ ላይ በዛ ደረጃ የተገለጸ የለም፣ ግን ክብር ትሰጣለች የሚለው እንዳለ እናውቃለን። ይህንን ይጠቅሳሉ። ሌላው ኢትዮጵያ ተጽዕኖ ፈጣሪ መሆኗን፣ የጂኦፖለቲካው ላይ ምን ያህል አቅም እንዳላት፣ power balance የማድረግ ሚዛን የመጠበቅ አቅም እንዳላት ያስመሰከረችበት ስምምነት ነው። ተጠርታ እዛ ድረስ ሄዳ እዚህ ስምምነት ላይ እንድትሳተፍ የተደረገችው አቅሟ ታይቶ ነው። እዚህ አፍሪካ ቀንድ ላይ ያላት የሚዛን የማስጠበቅ ጡንቻዋ ፈርጥሟል ከሚል ነው ብለውም የሚገልጹ ትንታኔ የሚሰጡ ያገዛዙ ሰዎችንም ተመልክተናል። ይሄ ብቻም አይደለም፣ ሌሎች ነገሮችም እየተጠቀሱ ነው። ምናልባት በዚህ ደረጃ ሊገለጽ የሚችል የፖለቲካ ድል ወይም ደግሞ ሌላም ነገር እንበለው አለ ወይ ከዚህ ስምምነት፣ ወይ እኛ ያልተገለጸልን ወይም ደግሞ በጣም ስውር የሆነ መልእክት ያለው ስምምነት ነው ወይ የተደረገው ማለት እንችላለን ወይ? ምናልባት በዚህ አንጻር አሁንም ትንታኔዎች እየቀረቡ ነው። አሁንም የኢትዮጵያን ሕዝብ እያታለለ ነው የአብይ አህመድ አገዛዝ። አሁንም ድል አግኝተናል፣ አሁንም ጠብቁ የሚል ነገር ነው። እንግዲህ ምናልባት ከዚህ አንጻር እየሆነ ያለውን ነገር ከምን አንጻር ልንመለከተው እንችላለን?
Well፣ እሱ እንግዲህ እኮ ምንድን ነው የ IMF ንም disastrous የሆነ ሪፎርም ሲያደርጉ እንኳን ደስ አለን ብለዋል። እንኳን ደስ አለው ለኢትዮጵያ ሕዝብ ብለዋል። መቼ ነው እንዲህ አይነት ችግር አገራችን እንዲህ አይነት ችግር ውስጥ ነች ብሎ ያለው መንግስት ወይንም ደግሞ ያለው የመንግስት ካድሬዎች ተናግረው የሚያውቁት? Disaster ውስጥ አገሪቷ እየገባች በመጣች ቁጥር እኮ ነው እንኳን ደስ አለን፣ በጣም ጥሩ ገጽታ እያየን ነው የሚሉ። ስንት ጊዜ ነው ፋኖን ጨረስን፣ ትንሽ በቃ የቀሩትን መለቃቀም ነው እንጂ የቀረን በቃ እኮ ያለቀለት ነገር ነው እያሉ ሲነግሩን የነበረው። እና ለእኔ የአብይ መንግስት የሚያወጣው መግለጫ፣ የሚያወጣው ፖሊሲ እንደ ቁም ነገር ሊታይ የሚቻል አይደለም። Really እውነት ለመናገር ችግር ያለበት መንግስት ነው። ይሄ ግልጽ የሆነ ነገር ነው። ኢትዮጵያ ሄደች፣ ተፈራረመች። እንዲሁም የምንድነው የ naval እንትን ሁሉ ልንከፍት ነው የሚል አዋጅ ታወጀ። አሁን እሱ ሁሉ ትቶ ያንን የመሰለ ቃል የገባለትን memorandum of understanding የፈረመለትን መንግስት ወይንም ሀገር ወይንም ደግሞ ሶማሌላንድ፣ ብትፈልግ ሀገር በለው ብትፈልግ ተገንጣይ በለው፣ እነሱን እንዳለ ነው የጣላቸው። ምንም room እንኳን አልተወም። የሶማሌን sovereign right ተቀብያለሁ ሲል ከአሁን በኋላ በእንደዚህ አይነት ነገር ከሶማሌላንድ ጋር አልነጋገርም ማለት ነው። የአንድን ሀገር sovereign right ከተቀበልክ ያንን አገር በሚመለከት ምንም አይነት ግንኙነት የሚኖርህ በምንድን ነው ይሄ የ sovereign በሚባለው government ነው፣ not በተገንጣይ፣ not በ rebel group። ስለዚህ ምንም እኮ እንደው ቀዳዳ እንኳን የለውም እኮ፣ እንደው ትንሽ ምንድን ነው የሚያፈገፍግበት እንኳን እኮ space እና ቦታ የለም። ተዋርዶ humiliated ሆኖ ተጎትቶ ሄዶ ፈርመዋል። በቃ ሶማሌ ምንድን ነው ያለችው? በፊትም condition ኗ clear ነው። ኢትዮጵያ ለሶማሌላንድ የገባችውን ሰርዛ የሶማሌን sovereign right as sovereign nation መቀበል አለባት። ይሄ ቀይ መስመሬ ነው፣ ከዚህ ንቅንቅ የለም አሉ። ያንን ሄዶ ፈረመ። በምንድን ነው ሶማሌ lose አደረገች የሚባለው? ሁለተኛ ኢትዮጵያ የ regional እንትን Influence ያደርጋል የሚባለው really አሁን ኬንያን የተመለከትክ እንደሆነ ከቁም ነገርም አይቆጥሩትም። አንደኛ አያምኑትም፣ ሁልጊዜ እንደዋሸ ነው። ሁለተኛ እንደዚህ እንኳንስ ኢትዮጵያ ከ100 ዓመት በላይ የ diplomatic ልምድ ያላት፣ ብዙ በነ አክሊሉ ሀብተወልድ ጊዜ፣ በነ ምናሴ ኃይሌ ጊዜ፣ በነ ከተማ ይፍሩ ጊዜ ለሌሎቹ የአፍሪካ አገሮች አማካሪ፣ ረዳት፣ influence የነበረች ሀገር ዛሬ ያለችበትን ቦታ እናያለን። ስለዚህ ይሄ በመንግስት አካባቢ የሚነዛው እንትን እንኳን ደስ አለን ነው ምን ማለት ይቻላል፣ እግዜር ነው ይታደሉታል እንጂ አይታገሉትም አይነት፣ በቃ እግዜር እጃችን ላይ ሰጠን ብሎ የፎከረ ሰውዬ አሁን ሄዶ ደግሞ እግዜርም የለም ወይ እግዜርም ክዶታል ማለት ነው። ሄዶ ሁሉን ነገር አስረክቦ ከመጣ በኋላ really ከወደቁ በኋላ መፈራገጥ ለመላላጥ እንደሚባለው ካልሆነ በስተቀር diplomatically ም ራሱን አዋርዷል። ከአሁን በኋላም ደግሞ የትኛው ሀገር ነው ኢትዮጵያን የሚያምነው? Mind you, in every በየቦታው የተደረገውን ያደረገውን ስምምነት ሁሉ እንደዚህ እየተሰረዘ፣ እንደዚህ እየተቀደደ፣ እየተጣለ እኔ ነው እነሱ of course የፈለጉትን ማለት ይችላሉ። የዛን ጊዜ I think መንገድ ላይ ሁሉ ጥሩምባ እየነፉ በጭንቅላታቸው ቆመው በእግራቸው ሲያጨበጭቡ ነበር የሶማሌላንድ የታወጀ ጊዜ። አሁንም ደግሞ እንደዛ ሊያደርጉ ይችላሉ። ከማድረግም ደግሞ ወደኋላ አይሉም። ግን really እንደ ለእነሱ ቁም ነገር ሰጥተን ብዙም በዛ ላይ እንትን ማለት clear የሆነ ነገር ነው። ይሄ ኢትዮጵያ humiliated ነው የሆነችው፣ ጠቅላይ ሚኒስትር humiliated ነው የሆነው። አንገቱን ተጎትቶ አፍንጫውን ተይዞ ሄዶ ፈረመ። ከዛ በኋላ ምንም ቋንቋ የለውም። የአሁኑ አንካራ ላይ የተደረገው ነገር ምንም room የለውም ከዛ ውጭ የምትተረጉምበት።
ምናልባት ዶክተር ዮናስ አንድ የአገዛዙ ባለስልጣን የተናገረውን መጥቀስ ካስፈለገ ነው። የኢትዮጵያ የባህር በር ፍላጎት ዓለም አቀፍ ትኩረት እንዲያገኝ ያደረገ መድረክም ነው አሉ። ኢትዮጵያ የባህር በር አሁን ዓለም ትኩረት እየሰጠ ነው። ኢትዮጵያ የባህር በር እንደሚያስፈልጋት በደንብ እየተረዳ ነው የሚል ነው። እንደው በዛስ የሚለካ ውጤት አለ? ይሄንን ለማድረግ የሁሉ የ11 ወራት ግርግርና የሁሉ ውጣ ውረድ ያስፈልግ ነበር። ዓለም አቀፉ ማህበረሰብ ኢትዮጵያ ባህር በር እንደሚያስፈልጋት ጠፍቶት ነው? ምንድን ነው? ከዚህ አንጻር ለማስቆጠር የፈለጉት ነጥብ ምንድን ነው?
ምንም፣ ባጭሩ ምንም። ምክንያቱም የዓለም እኮ international ሕግ አለ። ይሄ ደግሞ ለኢትዮጵያ ተብሎ የተጻፈ አይደለም። Maybe እነሱ ገና አላነበቡት ይሆናል። ማንኛውም አገር የባህር access የማግኘት መብቱ ነው፣ የ right ኡ ነው የሚል ነገር አለ። ይሄ በህግ እንትን ያለ ነው። ያ ማለት ምን ማለት ነው? ለምሳሌ ሶማሊያ፣ ኬንያ፣ ጅቡቲ፣ ኤርትራ አራት ሆነው ለኢትዮጵያ ማንም ወደብ እንዳይሰጥ ብለው ኢትዮጵያን ወደብ እንዳይኖራት ወይንም ለባህር access እንዳይኖራት ማድረግ አይችሉም። ይሄ የ international ሕግ ማፋረስ ነው። ግን አንድ ሀገር ደግሞ ያለው መብት ምንድን ነው? ኦ እኔ 120 ሚሊዮን ህዝብ ነው ያለኝ፣ አንቺ ጅቡቲ 3 ሚሊዮን ህዝብ ነው ያለሽ፣ ወይንም አንቺ ሶማሌ ከኔ ያነሰ ህዝብ ነው ያለሽ፣ ይህንን ያህል በመቶ ኪሎ ሜትሮች የሚቆጠር ባህር access እያለሽ እኔ ሳይኖረኝ መኖር አንችልም፣ ስለዚህ ያንቺን ስጭኝ ማለት አይቻልም። እንደዛ ብሎ ነገር የለም። ያለው ምንድን ነው? እቃ ለማስገባትም ወደ ውጭ ለመሸጥም ከውጭ የሚመጣልኝም ለማስገባት port ያስፈልገኛል። ለዛ business transaction ነው፣ commerce ነው። በቃ ለሌላ ሀገር የምታስከፍሉትን ያህል ከፍላለሁኝ፣ access ስጡኝ ትላለህ። እነሱም interest አላቸው ላንተ። ያንን የሚያክል ባህር access ይዘው ቁጭ ማለት አይፈልጉም። ለአንተ okay፣ አሁን ለምሳሌ ለኬንያ እስከ 3 ቢሊየን በአመት ከፍላለሁ አለ። ሶማሌ 3 ቢሊየን ብታገኝ ወዳ ነው። ስለዚህ ያን አይነት access ኢትዮጵያ መብቷ እንደሆነ ዓለም የሚያውቀው የዛሬ 100 ዓመት ነው። ምንም አብይ ስለተናገረ አይደለም። ስለዚህ ምንም ያመጣው ነገር የለም። ምንም የተጠቀመው ነገር የለም። በፊት የነበረው አሁን ማነው ሶማሌ እሺ ያለችው ለኢትዮጵያ የ international ሕግ የሚፈቅድላትን አይነት የባህር access እሰጣታለሁ። አብይ ግን እሱን አልነበረም የሚፈልገው ከሶማሌላንድ ጋር። እሱ የፈለገው መሬታችሁን ልውሰድ ነው፣ ቆርጣችሁ መሬታችሁን ስጡኝ ነው። ያ ግን የሶማሌን sovereign right ይቃወማል፣ ያፈርሳል። በመሆኑም ደግሞ የ African Union ንም ሕግ charter ያፈርሳል። ከዛም አልፎ የ international ሕጎችን ይጋፋል። ሶማሌ እኮ የምትጠይቀው ነገር እኔ as an Ethiopian port ቢኖረን በጣም ደስ ይለኛል። ያንን port TPLF አስረከበ። በ United Nation እጅ ጠንቶ ከኢትዮጵያ ወደ ኤርትራ ሲከፈት አሜሪካኖቹ ራሳቸው ለማን ነው መለስ እንዴ ይሄንን የሚያክል ሀገር እንዴት ካለ seaport እንትን ትላለህ? At least አሰብን negotiate አድርግ ሲሉት አልፈልግም ያለው ነው። ይሄ ግልጽ ነው። እንደዛ ሆኖ ከሄደ በኋላ ወይ በሌላ መንገድ port የምናገኝበትን በህጋዊ መንገድ፣ በ diplomatic መንገድ መሬት መቀያየርም ሊሆን ይችላል። Land swapping የሚሉት ከአሁን በፊት ሌላም ሀገር ተሰርቷል። አለበለዛ ግን ያደረገው ይሄ የመንደር ብልጠት international forum ላይ እሱንም አዋረደው፣ ኢትዮጵያንም አዋረደ። ከዛ በኋላ የካድሬው በጭንቅላቱ ቆሞ የሚጨፍረው ነው፣ ምንም weight ልንሰጠው የምንችል ነገር አይመስለኝም።
እንግዲህ ዶክተር ዮናስ በዚህ ጉዳይ ላይ ረጅም ሰዓት ወስደን ተወያይተናል። ምናልባት አብይ አህመድ ለዚህ ላለመሳካቱ እንደ ጦስ ዶሮ ወይም ደግሞ እየኮነነ ያለው እንደኛ አይነቱን ይሄ የእሱን አካሄድ የእሱን እብደት ግዴለም ሉጋም ይበጅለት ይሄ እብደት ነው ብለን የገለጽነውን ነው። እኔን እግሬን እየጎተቱ ከሶማሊያውያን በላይ ሶማሊያውያን የሆኑ ኢትዮጵያውያን አሉ። ከባንዳ ሆነው ከኢትዮጵያ ጥቅም በተጻራሪ የቆሙ ናቸው። እግር እየጎተቱ ይሄ ነገር እንዳይሳካ እያደረጉ ያሉት በሚል እሱ የማይሳካ ነገር የማይሆን ቅዠት ውስጥ ገብቶ የጀመረውን በራሱ ጊዜ የሚወድቀውን እኛ ምንም ያደረግነው ነገር የለም። የሰው አጥር አትስበር፣ የሰው አጥር አትጣስ፣ በሕግና በስርዓት የሚሆነውን ነገር ማካሄድ እንጂ ገና ለገና በቅዠት ውስጥ ሆነ ይሄ ነገር ይሳካል ብለህ የጀመርከው መንገድ የትም አያደርስም ማለታችንን ጸረ ኢትዮጵያ ከኢትዮጵያ ጥቅም በተጻራሪ የቆሙ እያለ ውግዝ ከማሪዎስ እንዲወርድብን እያደረገ ነው። እኔ ያው ያንን ካምፕ ወክዬ ለመናገር ያህል እንጂ በቀጥታኛም ብቻ አይደለም። ያው በዚህ በኩል ያለውን ካምፕ ለመንካት ያህል ነው። ያው እርግማኑ በሰፊው እየተካሄደ ነው ያለው፣ ግን የትም አይደርስም። ለማንኛውም በዚህ ጉዳይ ለመጨረሻ ሀሳብ ካለ እንቀበላለን። ግን ወደ ሁለተኛው ርዕሰ ጉዳይ በዛው ለማለፍ ያህል ነው። ከሶሪያ ጋር የተያያዘው ነው። የሶሪያ አብዮት ወይም ደግሞ ሶሪያ ላይ የመጣው ለውጥ ኢትዮጵያ ይሰማል፣ ኢትዮጵያን ያንኳኳል ብለን ያው ብዙ ትንታኔዎች ብዙ ግምቶችን እየሰጠን የቆየ ነው። እንግዲህ የአሳድ የበሽር አልአሳድ ከሀገር መውጣትን ተከትሎ በአንጻሩ አሜሪካው የቀድሞ የውጭ ጉዳይ ረዳት ዋና ጸሐፊ የሆኑት ቲቦር ናዥ AI ከዛ ይልቅ የኤርትራውን ፕሬዚዳንት ጠርጎ ሊወስድ ይችላል፣ ኤርትራውያን ይሰማል ወይ ብለው አንድ የትዊተር ወይም ደግሞ የማህበራዊ ሚዲያ ላይ የጻፉትን አይተናል። እንዴት ነው ግን እንደው ለውጡን በተመለከተ ኢትዮጵያ ጋር ይገናኛል፣ ኤርትራ ጋር ይገናኛል፣ ሌላ ሆኖ ግን ምንን ያሳያል የበሽር አልአሳድ የ24 ዓመት ፍጻሜ?
የበሽር አልአሳድ እንግዲህ ከኢትዮጵያ ጋር የሚመሳሰልበት ምክንያት አለ፣ የሚለያይበት ምክንያት አለ። የሚመሳሰልበት ምክንያት ያለ እንደሆነ በመጀመሪያ ደረጃ really አንዱ ትልቁ የበሽር አልአሳድ ጦር hollow መሆኑን፣ ቀፎ መሆኑን የታየበት ነው። በ2 ቀን ነው collapse ያደረገው። ያም የሆነበት ምክንያት እስካሁን ድረስ የሲሪያን መንግስት አቁሞ የነበረው የራሻ ኃይል ነበረ። የራሻ ጦር፣ የራሻ ድጋፍ፣ የራሻ መሳሪያ ነበረ። ራሻ አሁን ራሷ ዕዳ ውስጥ ነው ያለችው። በጣም ችግር ላይ ያለች ሀገር ነች። ስለሆነም በፊት ታደርግ እንደነበረው ራሻን መደገፍ፣ ማን ነው ሲሪያን መደገፍ አልቻለች። ሁለተኛው ኢራን ነበር የሚደግፋት። ኢራን humiliated ሆነ። ከኢራንም ያለው influence እየቀነሰ መጣ። ዙሪያዋን ያሉት ይረዷት የነበሩት ኃይሎች ከኢራን በአንድ በኩል፣ ራሻ በሌላ በኩል፣ ሄዝቦላ ትልቅ ኃይል የነበረው ነው። እነዚህ ሁሉ በሞላ እየወደቁ ሲመጡ፣ ኃይላቸው እየቀነሰ ሲመጣ ሲሪያ በራሷ መቆም ነበረባት። በራሷ ግን መቆም እንደማትችል ያላት የ military ኃይል ቀፎ እንደነበረ ገና መገፋት ሲጀምር በ2 ቀን ውስጥ ከወደቀ በኋላ፣ ከዛ በኋላ really pretty much ዝም ብለው walk አድርገው ነው፣ march አድርገው ነው የገቡት ወደ ዋናው ከተማው። በዛ ደረጃ የተመለከትክ እንደሆነ ከኢትዮጵያ ጋር situation ጋር የሚያመሳስለው በአሁኑ ጊዜ የኢትዮጵያ መንግስት ስልጣን ላይ ያለው አንደኛ በድሮን ኃይል ነው። የውጭ ድጋፍ ስለሚያገኝ ነው። ሁለተኛው የ opposition ድክመት ነው። Unlike ፋኖ የሲሪያ ብዙ ኃይሎች አሉ መንግስትን የሚወጉ፣ ግን ከዛ ውስጥ ደግሞ አንደኛው በጣም ጠንካራ ኃይል ነው። ያ ኃይል ነው መግባት የቻለው። ዋና ዋና ትልልቅ ከተሞቹን በሞላ የያዘው ያ ኃይል ነው። አሁን ከተማውንም የተቆጣጠረው መንግስቱን የሚወሰደው አንድ ኃይል ነው። ሌሎችም ደግሞ ያንኑ ያህል ጠንካራ የሆኑ በ east፣ በ south፣ በ north ምናምን ያሉ ኃይሎች አሉ። አንደኛ እንግዲህ አሁን ለኢትዮጵያ መንግስት ምን አይነት ለውጦች እየመጡ ነው ያልክ እንደሆነ የትራምፕ መምጣት አንዱ ትልቁ factor ነው። የትራምፕና የዴሞክራቶችና የሪፐብሊካኖች የ international policy፣ geopolitics by and large the same ነው። ያው የአሜሪካን interest ነው፣ አሜሪካን strategic interest ነው። ሆኖም ግን በፖሊሲ አተገባበር ደረጃ ላይ ሪፐብሊካኖቹና ዴሞክራቶቹ የተለያዩ ናቸው። ሪፐብሊካኖቹ ማነው ዴሞክራቶቹ በጣም tolerate ያደርጋሉ፣ መግፋት አይፈልጉም አንድን መንግስት። ሪፐብሊካኖቹ ደግሞ tolerate አያደርጉም፣ መግፋትም ደግሞ ወደኋላ አይሉም። በተለይ ትራምፕን የተመለከትን እንደሆነ ማስታወስ ያለብን ምንድነው፣ TPLF ን እኮ ገፍትሮ ያስወጣው የትራምፕ መንግስት ነው። የዛን ጊዜ TPLF ኦች ትዝ ይልህ እንደሆነ በ2018 በጣም ኡኡ ይሉ የነበሩት፣ የሚያለቅሱት፣ የሚጮሁት፣ ይሳደቡ የነበረው የአሜሪካንን መንግስት ነው። በግልጽም ያስፈራሯቸው ነበር አንድ ነገር ብታደርጉ እያሉ። ሁለተኛ የትራምፕ administration እንደመጣ ገደማ ላይ I think BUILD የሚባል አንድ ህግ አስተላልፈው ነበር። ያ ህግ ምንድነው? ከአሁን በኋላ የአሜሪካንን መንግስት ገንዘብ የሚያገኝ ሀገር strict የሆነ control ያስፈልገዋል። ለ corruption ምናምን የእኛ ገንዘብ አይሰጥም። ሁልጊዜ ሪፐብሊካኖች ለ international aid ብዙም አይደግፉም። እንደ ኢትዮጵያ አይነት ሀገር ደግሞ geopolitical important ለሆነ ሀገር ድጋፍ ቢሰጡም ቅሉ ከብዙ ማሰሪያ ጋራ ነው። እንደነ ባይደን ዝም ብለው የሚለቁ አይደሉም። አንደኛ ከዛ የሚመጣ ከትራምፕ የሚመጣ ተጽዕኖ አለ። ሁለተኛ በአሁኑ ጊዜ ትራምፕ በሚመጣበት ጊዜ በጣም የመንግስት ባጀት በጣም እንቀንሳለን የሚል የ government efficiency ምናምን በሚል የጀመሩት እስከ 2 ትሪሊየን ባጀት እንቀንሳለን የሚሉት፣ ሁል ጊዜ ደግሞ ባጀት ቅነሳ ሲባል የመጀመሪያው chopping block ላይ የሚሄደው የ international aid ነው። ስለዚህ የገንዘብ መቀነስ ብቻ ሳይሆን በ international aid ደረጃ የ condition ኦቹ መጠናከርና strict የመሆን እድል አላቸው። እነዚህ ለአብይ በተለይ በአንድ በኩል በ palace በሌላ በኩል ምንድነው የ corridor development እያለ ብልጭልጭ ነገር እያበራ የአሜሪካንን tax payers money ገንዘብ ስጡኝ የሚልበት አይነት environment የሚኖር አይመስለኝም ለሚቀጥለው 4 ዓመት። ሁለተኛ የሲሪያው ጉዳይ ነው። ማነው የተርኪ influence ነው። እስካሁን ድረስ የነበረው እንግዲህ ምንድን ነው፣ West Africa ላይ በተለይ የትራምፕ መንግስት ኃይሉን ምናምኑን ካወጣ በኋላ ዋናዎቹ ተገዳዳሪዎች UAE እና ተርኪ ነበሩ። ያው በዛ ዙሪያ ከነ ተርኪ ጋራ ማነው እነ ኢራንም part of that calculus, part of the equation ነበሩ። አሁን ሁሉም ነገር ከሽፎ UAE እና ተርኪ ይቀራሉ ማለት ነው። እንግዲህ ከነዚህ ከሁለቱ የትኛው ነው power የሚኖረው፣ more influence የሚኖረው ለ Horn of Africa ያልክ እንደሆነ already እንዳየነው የተርኪ ነው። ሌላ ሁለተኛ ትልቅ ለተርኪ influence የበለጠ እንዲሆን የሚረዳው ደግሞ ቅድም እንዳልነው የሲሪያው ነገር ነው። በአሁኑ ጊዜ እስካሁን ድረስ የ Middle East crisis ሁል ጊዜ የነበረው የት ነው? በእስራኤልና በኢራን፣ በእስራኤልና በሐማስ፣ በእስራኤልና በሄዝቦላ ነበረ። ያ ነገር አሁን በጣም መሰረት ምንድን ነው በጣም ላልቷል። ምክንያቱም እስራኤል እንደ አሸናፊነት እየወጣች ነው። ያን ያህል ውጥረት እዛ ቦታ ላይ አይኖርም በፊት እንደነበረው። አሁን ያለው ውጥረት የት ላይ ነው? ሲሪያ ላይ ነው። ሲሪያ በጣም important ሀገር ነች። በተቻለ መጠን እንድትረጋጋ፣ ምክንያቱም የ region ኑ stability የሲሪያን stability በጣም ይፈልጋል። ለዛ ደግሞ ከ UAE የበለጠ influence ያላት ማነች? ተርኪ ነች። ስለዚህ የ UAE ድጋፍ እስካሁን ኢትዮጵያ ታገኝ የነበረው እየቀነሰ ይመጣል። ተርኪ ደግሞ በገንዘብ አትሰጥም። ያው ድሮን ትሸጥልሃለች ምናምን፣ ኢንቨስትመንት ለ investor ኦቿ ይመጡ ይሆናል እንጂ ከዛ ውጭ ተርኪ ከራሷ ተርፎ ለሰው የምትሰጠው international aid የሚባል ነገር የላትም። ስለዚህ በብዙ መንገዱ ስትመለከተው ለአብይ አመቺ ሁኔታ አይደለም የሚፈጠረው ወይንም የተፈጠረው። በአሁኑ ጊዜ dynamics ኡ የተቀየረ ይመስለኛል፣ እሱም በማይጠቅም ሁኔታ።
ምናልባት ዶክተር ዮናስ፣ እንግዲህ የአገዛዙ ሚዲያዎችም በሶሪያው ጉዳይ ላይ አንድም ሽፋን አለመስጠታቸው፣ ይሄ ከዚህ በፊትም በሌሎች ሀገራትም በተመሳሳይ የህዝብ ንቅናቄ ሲኖር የአብይ አህመድ የሚቆጣጠራቸው ሚዲያዎች ምንም የሚያቀርቡት ሽፋን የሚሰጡት ነገር የለም። የባንግላዴሹን ማስታወስ እንችላለን። ባለፈውም ኬንያ ናይሮቢ የተካሄደውን፣ በአጠቃላይ በኬንያ የተካሄደውን የህዝብ አመፅ መጥቀስ ይቻላል። ሌላ ሀገር እንዲያን ነገር ሲኖር አብይ አህመድ ይበረግጋል፣ ተረኛው እኛ እንሆን የሚልም። ግን ያው ሁልጊዜ የምንለው ነው። ከነዛ ከባንግላዴሽም ከኬንያም ከሶሪያም ጭምር የከፋ ስርዓት ያለው ኢትዮጵያ ውስጥ እንደሆነ በብዙ ማሳያዎች መግለጽ ይቻላል። ኢትዮጵያ ውስጥ ያለው አጠቃላይ ጭቆና፣ የፖለቲካዊ፣ የኢኮኖሚ፣ የማህበራዊ ጉዳይ ጭቆናዎች ምናልባት የኢትዮጵያን ሕዝብ ለአደባባይ ተቃውሞ፣ ለህዝባዊ እምቢተኝነት ከማነሳሳት አንጻር ከበቂ በላይ ናቸው። የኢትዮጵያ ሕዝብ 1001 ምክንያት አለው። ግን ለምንድን ነው የአሳድ ዕጣ ፋንታ አብይ ያልገጠመው? ለምንድን ነው የፋኖች በራሳቸው እንግዲህ ከ13 ዓመታት የልዩነት ሂደት በኋላ ነው የሶሪያ ተቃዋሚዎችም አንድነት ፈጥረው በ13 ቀናት ውስጥ ያንን ወታደራዊ ቁመና ያለውን የሶሪያን መንግስትን ኩትኩቱን አውጥተው ስልጣኑን የተቆጣጠሩት። ከዚህ ፋኖች ምን ይማራሉ? አንድነት ምን ያህል ለውጥ እንደሚያመጣ በደንብ የታየበት ነው የሶሪያው ክስተት። እንደው የሶሪያው በረከት እኛ ላይ ይደርብን ላሉት አብዛኛው ኢትዮጵያውያን ምን ማለት ይቻላል?
እውነቱን ለመናገር አሁን ያለው reality ለፋኖ በጣም አመቺ በርን የከፈተው፣ የዓለም መንግስታት አብይ አገር መምራት የማይችል መሪ እንደሆነ ከተገነዘቡት ውሎ አድረዋል። ችግር እስካሁን ድረስ የሆነው ማን ነው ያንን የእሱን ቦታ ሊወስድ የሚችል? የትኛው coalition ነው? የትኛው ጠንካራ ኃይል ነው? የትኛው ኃይል ነው የሚለው ጥያቄ ደግሞ ለብቻው አይመጣም። ያ ኃይል stability ነው የሚፈጥረው ወይንስ የበለጠ አብይ destabilize ካደረገው በላይ አገሪቷን destabilize ሊያደርግ ይችላል?
የሚል ነው ዋናው እንትናቸው። በአሁኑ ጊዜ ፋኖ አንድነት መፍጠር ብቻ ሳይሆን የፖለቲካ አጀንዳውን clear እስካደረገ ድረስ፣ የ political manifesto ብዬ last year ጻፍኩት ያልኩህ clearly ያስቀመጥኩት አንድ ነገር ምንድን ነው? አማራውን የሚያሰባስብ አጀንዳ መሆን አለበት። አንድ ሶስት እግር ያለው መሆን አለበት። አማራውን የሚያሰባስብ፣ ሁሉንም አማራና ሁሉንም ፋኖ የሚያቅፍ አንድ የፖለቲካ አጀንዳ መፈጠር አለበት ከስትራቴጂው ጋር። ሁለተኛው ከአማራ ውጭም ያለውን ህብረተሰብ ደግሞ ሊያቅፍ የሚችል፣ ማለትም በአማራነት ሳይሆን ሁለተኛውን እንትን የምታመጣው በ democratic organizing principle ሲሆን፣ ይሄውና እኛ በአማራነታችን ራሳችንን ለመከላከል ተደራጅተን ነበረ። ሆኖም ግን አሁን የኢትዮጵያ ጥያቄ ስለሆነ የስልጣን ጥያቄ ኑና እኛ ይሄ ነው አጀንዳችን ለኢትዮጵያ ብለን የምናምነው፣ እስቲ እንነጋገርና ከእናንተም ግብአት አግኝተን ያ ይስተካከልና አንድ ለኢትዮጵያ ፍኖተ ካርታ አብረን እናውጣ የሚለው ነገር፣ ይሄ ከፋኖ ድል በኋላ የሚለው ነገር በጣም የተሳሳተ ነው። አሁን መደረግ ነው ያለበት። ሶስተኛው ደግሞ ለ international community ው ላይ ያነጣጠረ መሆን አለበት። ያለው መንግስት አገሪቷን ብቻ ሳይሆን region ኑንም እያጠፋ ነው። Destabilizing force ነው። እኛ ደግሞ stabilizing force የሆንነው በዚህ ምክንያት ነው። በመጀመሪያ ደረጃ በሙሉ አማራ መካከል unity ን ፈጥረናል። የ political አጀንዳችንም ይሄ ነው። ሁለተኛ ከሌላውም የኢትዮጵያ ሕዝብ ጋር አብረን ተሰብስበን እንደዚህ አይነት አንድ ማኒፌስቶ ወይንም አንድ strategy paper አውጥተናል። በሶስተኛ ደረጃ ደግሞ ይሄ ነገር destabilize እንዳያደርግ፣ አገር አሁን ካለችበት እየባሰች እንዳትሄድ ደግሞ guardrail አደረገን ያደረግናቸው institutional setting ኦች እነዚህ እነዚህ ናቸው። ስለዚህ እኛ ready ነን ብለው እንትን ማለት አለባቸው። አንዱ ትልቁ የፋኖ ችግር ምንድን ነው? Military ኃይሉ ብቻ ላይ ነው እንትን ያደረገው። ባለፈው ሰምተሃል። የአሜሪካን አምባሳደር ወጥቶ እነሱ ጦርነት ነው እንጂ የሚፈልጉት የሰላም መንገድን ከነጭራሹ entertain አያደርጉም አለ። ከዛ በኋላ ዘመነ ካሴ መጥተው ሙሉ ለሙሉ ለአማራ ስልጣኑን ለማስረከብ ካልሆነ በስተቀር ከእሱ ጋር አንድ ጠረጴዛ ላይ አንቀመጥም አሉ። ይሄ ለ international community ው የሚሰጠው ምንድን ነው? አይ እነዚህ ሰዎች destabilize ነው የሚያደርጉት። ምክንያቱም ይሄ ሰውዬና የኦሮሞ ኃይል ዝም ብለው እንትን አይሉም። እንዲሁም ፋኖ ወደ አዲስ አበባ እየተጠጋ ቢመጣ ወደ ምንድነው civil war የሚሄድ አይነት ችግር ነው የሚፈጠረው። Clear roadmap የላቸውም። ምን እንደሚፈልጉ አናቅም። ከአሁን በፊት ምንድነው State Department ምንድነው እስቲ አጀንዳችሁ ስጡን ሲባል አምስት አጀንዳ ነው ይዘው የሄዱት፣ አምስት የተለያየ group። ይሄንን ቢታረም ኖሮ፣ እነዚህ ነገሮች እየተሟሉ ቢመጡ የትራምፕ administration እና አሁን የተፈጠረው ደግሞ የ Middle East የ dynamics ለውጥ ለፋኖ በጣም አመቺ ነው፣ ለአብይ ደግሞ በጣም አደገኛ ነው። ግን ይሄንን ለማድረግ ነው እንግዲህ ቅድምም ከአንተ ጋር ስናወራ በተለይ ሚዲያው ትልቅ role መጫወት ይችላል። ይሄንን ነገር እንዲፈጠር intellectual ኡ ተሰብስቦ እንደዚህ አይነት አጀንዳ መቅረጽ እንዲችል የበየ ምንድን ነው የራሱን የራሱን group group ፈጥሮ ለየብቻው ሳይሆን ሁሉም አንድ ላይ መጥቶ ያን ነገር እንዲያደርግ ቢደረግ የአብይ መንግስት ከሲሪያ መንግስት ባላነሰ ፍጥነት እንደሚንኮታኮት እኔ እርግጠኛ ነኝ። ምክንያቱም really ኢኮኖሚውን ተመልከተው፣ security ውን ተመልከተው። ሰው እኮ ከቤቱ ወጥቶ እንትን እንኳን ማለት አይችልም። አሁን ደግሞ ያለውን ጦርነት መነገጃ አድርገውታል። በፊት የድሃ ልጅ ነበረ እየወሰዱ እያፈኑ እየጫኑ ይወስዱ የነበረው። አሁን ደግሞ focus እያደረጉ ያሉት የሀብታሙን ልጅ ነው። የሀብታሙን ልጅ ይሄዱ የሰበስቡ ይወስዱና 300,000 ብር ካልሰጣችሁኝ training አድርገን ልንልካቸው ነው ይላሉ። ሀብት ያለው ሰው 300 ሺህ፣ 100 ሺህ፣ ሚሊየንም እንደ ሀብቱ ሰጥቶ ልጁን ወስዶ ሌላ ቦታ ወስዶ ይደብቃል።
እንዲህ አይነት chaos ያለበት መንግስት ኢትዮጵያ አይታ አታውቅም። እንኳን በ21ኛው ክፍለ ዘመን፣ በነ መንግስቱ ጊዜ እንኳን እንዲህ አይነት ውድቀት አገሪቷ ላይ ደርሶ አያውቅም። ስልጣኑን የሚረከብ ነው የጠፋው። ስልጣን መረከብ ማለት ደግሞ አሁን ካለው reality ወደ transformative የሆነ የዴሞክራቲክ አገዛዝ ሊያሸጋግር የሚችል፣ ያንን እመኑን እንደዛ እናደርጋለን ከሚል አይደለም። አንዳንድ ሰው ይመጣና እንዴ አማራ እኮ ድሮም ኢትዮጵያዊ ነው፣ ከኢትዮጵያዊነቱ ንቅንቅ አይልም፣ ማንንም እንትን አይልም፣ ስልጣን ከያዘ ሁሉንም ጋር አብሮ ሆኖ ያስተዳድራል ይልሃል። ነው ትግሬም እኮ እንደዛ ብሎ መጥቶ ነው ለ27 ዓመት ብቻውን የገዛው። ኦሮሞም እኮ እንደዛ ብሎ መጥቶ ነው እነ አብይ ይሄው ባለፈው 6 ዓመት ብቻቸውን ሀገር የሚያመሳቅሉት። በእንደዛ የመጣ የአማራም ስልጣን፣ በጉልበት የመጣ የአማራ ስልጣን through democratic means፣ እንደዚህ ሁሉ ነገር በደንብ clear ባልሆነ መንገድ የመጣ ከዛ የተለየ ሊሆን አይችልም። ስለዚህ ሁኔታው አመች ነው ለፋኖ፣ ግን አሁን ባለበት መንገድ አይደለም። አሁን እየተካሄደ ያለው really በ military በኩል ያለውን ጥንካሬ ያህል በፖለቲካ በኩል ያንኑ ያህል disaster ነው ያለው እና እሱ እስከታረመ ድረስ አብይ በብድር እድሜ ነው ያለው። ብዙ የሚቆይ አይመስለኝም።
እንግዲህ ዶክተር ዮናስ፣ ምናልባት የሶሪያውን ሁኔታ በተመለከተ የተለያዩ ትንታኔዎች እየተሰጡ ይገኛሉ። ያው የሶሪያ ያለው የመንግስት መዋቅር በቀጥታ ይሄ ማንነትን መሰረት ያደረገ፣ ማንነቱ የእምነት ይሁን የብሔር ማንነት ወይም ሌላ በማንነት ላይ የተመሰረተ የአናሳ ቡድን የሚባለው ነው ስልጣን ላይ ይዞ እንዲህ አይነት መጠነ ሰፊ የሆነ እልቂትና የሰው ልጅ ከፍተኛ ሰቆቃ እንዲፈጸም የሆነው። ተመሳሳይ በሆነ መልኩ ኢትዮጵያ ውስጥ መንግስታዊ መዋቅሩ ማንነትን መሰረት ያደረገ ነው። በቅርቡ አብይም እንዳስታወቀው ከሆነ ከዚህ ከማንነት ፖለቲካ፣ በተለይ ከዚህ ከህገ መንግስቱ ጋርም ተያይዘው ከዘር ፖለቲካ ሊወጡ እንደማይችሉ፣ የህገ መንግስት የኢትዮጵያ ብቸኛ መዳኛ እንደሆነ በመግለጽ አሁንም ከህገ መንግስቱ ጋር የሚቆይ ስርዓተ መንግስትን እንደሚከተል እሱም ሆነ ሌሎች የእሱ ተከታዮች ገልጸዋል። ህገ መንግስቱን አስመልክቶ ደግሞ ፕሬዚዳንት ኢሳያስ አፈወርቂ በቅርቡ የተቹት ነገር ነበረ። ህገ መንግስቱ በጣም አደገኛ ነው፣ ኢትዮጵያን በከፍተኛ ሁኔታ እዚህ አደጋ ላይ የጣላትም ይኸው ህገ መንግስት ነው። ይህን ህገ መንግስት ከመነሻው ጀምሮ አጥብቄ ስቃወም ነበር፣ መለስ ዜናዊ አምጥቶ ሲያሳየኝም የዛን ጊዜም ነግሬዋለሁ የሚል ነገር አንስቶ ነበር ፕሬዚዳንት ኢሳያስ አፈወርቂ። ያንን ተከትሎ አብይ አህመድ በተዘዋዋሪ መልስ ሰጥተዋል። በፋና ብሮድካስቲንግ አማካኝነት የራሷ አሮባት የሰው ታማስላለች፣ ህገ መንግስት የሌላት ሀገር ስለ እኛ ህገ መንግስት ለማውራት ሞራልም የላትም በማለት ምላሽ ተሰጥቷል። እና የሁለቱ ሀገራት ፍጥጫ አሁን ወደ አደባባይ ሊመጣ የሚችልበትን የመጨረሻውን ክር እየበጠሰ ነው። ከዛ በኋላ ምን ሊከሰት ይችላል የሚለው ነገር በጣም በጣም አሳሳቢ ነገር ነው። ወይ ጦርነት ይቀሰቀሳል ብለው የሰጉም ወገኖች አሉ። ከወዲሁ የኤርትራ ዜጎች ላይ የአብይ አህመድ አገዛዝም እርምጃ እየወሰደ ነው። በህገወጥ መንገድ ኢትዮጵያ የምትገኙ የሚል ማስጠንቀቂያም ማሳሰቢያም በመንግስት በኩል ወጥቷል። ለማንኛውም ይህንን ጉዳይ እንዴት ማየት ይቻላል? በሁለቱ ሀገራት መሀል ያለው ፍጥጫ ሊፈነዳ ይችላል። ጦር ሊማዘዙ ይችላሉ። ወይም ደግሞ በ proxy war አንዱ የአንዱን አማጺ እያሰለጠነ እንዲህ አይነት ነገር ውስጥም ሊገቡ ይችላሉ። የሚታወቅ ነገር የለም። ወደኋላ ግን የሚመለስ የለም። ያ ኢሱ ምናምን የሚባለው ይሄ ጣት ቀለበት እጅ ላይ የሚያደርገው አንዱ አንዱ ላይ እንደዛ አይነቱ ነገር መተሻሸት አቁሟል። ከዚህ በኋላ ደም የሚያቃባ ካልሆነ በስተቀር ያንን የሚሽር ነገር የሚመጣ አይመስለኝም። እንዴት እያዩት ነው ዶክተር ዮናስ?
Well፣ በኤርትራና በኢትዮጵያ መካከል ያለው really በጣም የሚያሳዝንም የሚያሳፍርም ነው። ኤርትራ የራሱ ችግር አለው፣ የራሱ ችግር አለው። Democratic government አይደለም። በ constitution የሚተዳደር መንግስት አይደለም። አንድ ፈላጭ ቆራጭ መንግስት ነው። እሱ ይሄ ነው የራሳቸው ጣጣ፣ የራሳቸው ችግር ነው። ግን በኢትዮጵያና በኤርትራ መካከል ላለው ችግር ዋነኛው ችግሩ የእኛ መንግስት ነው። በመጀመሪያ ደረጃ በጦርነቱ እንደተጀመረ ከ TPLF ጋራ የኤርትራ መንግስት ከኢትዮጵያን ባይደግፍ ኖሮ፣ ለራሳቸው interest አላቸው። የኢትዮጵያ መንግስት የደገፉበት TPLF ማጥፋት ይፈልጉ ነበር። እሱ ምንም እንትን የሚል አይደለም። ሆኖም ግን የኤርትራ መንግስት ባይደግፍ ኖሮ፣ ጦርነት ውስጥ ባይገባ ኖሮ ዛሬ አብይ የሚባል መሪ አይኖረንም ነበረ። That's very clear። ከዛ በኋላ አብይ ያደረገው ነገር ምንድን ነው? TPLF ን ካዳከመ እንትን ካለ በኋላ first thing ያደረገው ምንድን ነው? አሜሪካኖቹ ጋር ሄዶ ይሄ ኤርትራን እናንተን እንደማይወድ እናንተም እንደማይወዱት ግልጽ ነው። እኔ መሳሪያ ከሰጣችሁኝ ከስልጣን እንዲወርድ አደርጋለሁኝ ብሎ ወደ አሜሪካኖቹ ጋር ሄደ። እንግዲህ የከሃዲነቱ really ምን አይነት ሰው እንደሆነ የሚገልጽልህ ነው። አሜሪካኖቹም እኛ ለዛ region stability ነው የምንፈልገው፣ ጦርነት አንፈልግም፣ እዛ ቦታ ላይ አርፈህ ተቀመጥ ብለው ነው እንትን ያደረጉት። ከዛን ጊዜ ጀምሮ ከ TPLF ለ TPLF ኦችም መሳሪያቸውን ሁሉ እንዳያወርዱ የፈቀደላቸው ከኔ ጋር ሁኑና ኤርትራን እንምታ የሚል እንትን ነበር ያቀረበላቸው። እነሱ እኛ ካሁን በኋላ ጦርነት ደክሞናል፣ ሰልችቶናል ብለው ነው የተዉት። ስለዚህ በኢትዮጵያና በኤርትራ መካከል ላለው ችግር ዋነኛ ምክንያት የኛ መንግስት ነው። ይሄ ኤርትራ ኢትዮጵያን ልታፈርስ ትፈልጋለች ምናምን የሚባለው ነገር ከነጭራሹ መሰረተ አልባ ነው። እኔ አዲስ አሁን አይደለም የምለው፣ በ1994 ላይ፣ 1995 ላይ የጻፍኳቸው ጽሁፎች ታትመው በ Ethiopian Register ላይ ወጥተዋል። የኤርትራ ፍላጎት በዛን ጊዜ እንኳን በ1990s ጊዜ እንኳን ምንድን ነበረ? ኢትዮጵያ እንድትፈራርስ አይደለም። ፍጹም እነሱ የኢትዮጵያ መፈራረስ ለራሳቸውም እንኳን የማይጠቅማቸው እንደሆነ ይገነዘባሉ። የኢሳያስ ፍላጎት የዛን ጊዜ ምንድን ነበረ? ደካማ ኢትዮጵያን ፈጥሮ እሱ ጠንካራ ሀገር ይዞ ከኢትዮጵያ ይሄ ቡናውን ምናምኑን ይሄ resource ኡን ወደ ኤርትራ ማጋዝ ነበር። ስምምነታቸውም ያ ነበረ። ወደ first 2 years ምናምን እኮ ቀጥታ እየተጫነ ወደ ኤርትራ ነበር የሚሄደው። በኋላ ነው ትግራያኖቹ even የ TPLF member ኦች ማጉረምረም የሚጀምረው፣ እቃ እናሳልፍም ብለው friction ኑ ምናምን የመጣው በዛ ምክንያት ነው። የኤርትራ position has always been ይሄ የዘር ፖለቲካ አይረዳችሁም። ምክንያቱም የዘር ፖለቲካ አይረዳችሁም ያሉበት ምክንያት ለራሱም ወደ እሱ ጋር እንዲመጣበት ስለማይፈልግ ነው። ስለዚህ አሁን ኢትዮጵያ ማን ነው ኤርትራ ከሶማሌ ጋር ሆና ኢትዮጵያ ልታፈርስ ትፈልጋለች ምናምን የሚባለው ነገር ሁሉ ትክክል አይደለም። Of course የኢትዮጵያ መንግስት ይፈራኛል ብሎ ይዋጋኛል ብሎ ይፈራል። TPLF ደግሞ ሊጨመርበት ይችላል ብሎ ይፈራል። ያንን ምንድነው ለማክሸፍ ከራሻ ጋር ሄዶ ፈረመ። ማነው ስለ ኢሳያስ ነው የማወራው። ከራሻ ጋር ሄዶ ፈረመ፣ ከቻይና ጋር ሄዶ ፈረመ፣ ከኢራን ጋር ሄዶ ፈረመ። ራሱን protect የሚያደርግበት። የኤርትራ መንግስት በአሁኑ ጊዜ ከኢትዮጵያ ጋር ምንም ችግር መፍጠር አይፈልግም። It's not in its best interest። ይሄ ሁሉ ችግር እየፈጠረ ያለው የአብይ መንግስት ነው። የአብይ መንግስት ደግሞ ይሄን እየፈጠረ ያለው ምንድን ነው? እኔ ኢትዮጵያን protect እያደረግኩኝ ነው። Look፣ ኤርትራ እኛን ለማፍረስ እንደዚህ እየተሯሯጠች ነው። ከሶማሌ ጋር እያበረች ነው። ከግብፅ ጋር እያበረች ነው። እና of course ራሱን protect ለማድረግ እነዛን ነገር ቢያደርግ፣ ከግብፅ ጋር ግንኙነት ቢፈጥር፣ ከሶማሌ ጋር ግንኙነት ቢፈጥር ማንም አገር የሚያደርገው ነገር ነው። ግን በኢትዮጵያና በኤርትራ መካከል ያለውን chaos የፈጠረው የኛ መንግስት ነው። ከሶማሌ ጋር እና ከኢትዮጵያ መንግስት ጋር ያለውን chaos የፈጠረው የኛ መንግስት ነው። ያ clear መሆን አለበት።
እንግዲህ ዶክተር ዮናስ ሌሎች ርዕሰ ጉዳዮችም አሉ። ቀደም ሲል ያስተዋወቁትን አንድ ርዕሰ ጉዳይ እዛ ላይ አስተያየት እንዲሰጡ በማድረግ ዝግጅታችንን እናበቃለን። የዚህ ሸኔ ጉዳይ ነው። ቀደም ሲል ሸኔ ተዳክሟል የሚል ነገር አንስተው ነበረ። የትኛው ሸኔ የሚል ጥያቄም ተከትሎ የሚመጣ ነው። ሸኔ ሁለት አይነት ሸኔ አለ ብለን ያው ሸኔ የሚለውን ስያሜ ያወጣው ራሱ አገዛዙ ነው። እነዛ ጃልመሮ ቡድን የሚሉት እኛ ስም አለን፣ በስማችን ጥሩ ነው የሚሉት፣ ስማችንም የኦሮሞ ነጻነት ሰራዊት ነው። ያው የኦሮሞ ነጻነት ግንባር የኦሮሞ ነጻነት ሰራዊት ነው። ወታደራዊ ክንፉና ፖለቲካዊ ክንፍ እንዳለው ይገልጻሉ። በዋናነት አሁን በሚገባ እየተንቀሳቀሰ ያለው ወታደራዊ ክንፉ ነው። ስማችንም የኦሮሞ ነጻነት ሰራዊት ነው። ሸኔ የሚለው ራሱ ያደራጀው አካል ነው የሚል ከበፊት ጀምሮ የነበረ ክርክር ወይም ደግሞ እንደዛ አይነት ሀሳብ ልዩነቶች ነበሩ። ያኔም መንግስት ውስጥ ያሉት ጭምር ይገልጹ ነበር። እነ ብርጋዴር ጀነራል ኃይሉ ጎንፋ፣ እነ ብርጋዴር ጀነራል ከማል ገልቹ ይነግሩን ነበር። እኛ ከምንም በላይ መቆጣጠር ያልቻልነው መንግስት ውስጥ ያለውን ኃይል ነው ብለዋል። አዎ፣ እነሱ ዳር ስለነበሩ መንግስት ውስጥ ያለው መዋቅር ሊደርሱበት አልቻሉም። መንግስት ግን በራሱ ጊዜ፣ አገዛዙ ማለት ነው፣ የራሱን የሸኔ መዋቅር አዘጋጅቶ በሚፈልግበት ጊዜ mission ኑን አሳክቶ ተልእኮውን ሲያሳካ ከጨረሰ በኋላ ወቅቱ አሁን ነው ብለው በመረጡበት ጊዜ በሰላም ስምምነት ስም እንዲመለሱ አድርገዋል። ይሄ ነው አሁን እንግዲህ ምናልባት ይሄ በማስረጃ በመረጃ ተደግፎ በዝርዝር በጥናት መቅረብ እንዳለበት አምናለሁ። ግን ካለን የመረጃ ምንጮች ጋር ባገኘነው ተነስተን መደምደም የምንችለው ይህንን ነው። ግን ዋናው ነገር ምንም ይሁን በሰላም የሚግቡ፣ አብይ የሚያደራጃቸው ከዛም ተገንጥሎ ይምጡ፣ ይሄ የተባለው የሰላም ሂደት አፈጻጸሙና አካሄዱን እንዴት ነው ማየት የሚቻለው? በእርግጥ አሁን ገብተዋል ወደ የማሰልጠኛ ወደ ታድሶ ማዕከላት ተብለዋል። አይ፣ እንደዛ የሚባል ነገር የለም። ባለን መረጃ አዲስ አበባ የተወሰኑ አራት ነው አምስት ቦታ ላይ የታድሶ ማዕከላት የተባሉ ወታደራዊ ተቋማት ውስጥ ነው የሚገኙት። አዲስ አበባ ላይ የተደገሰ ድግስ አለ። አዲስ አበባ ላይ አሁንም የአንድ ኮማንድ ፖስት የተቋቋመ አለ። በፌዴራል ፖሊሱም በቅርቡ መግለጫ የተሰጠበት ሁኔታ ነው ያለው። ፋኖ አዲስ አበባ ገብተዋል። ፍተሻም ሲያደርጉ ነበረ። ለምሳሌ ዛሬ አርብ ዕለት ማለት ነው ከአንድ ቦታ ብቻ 10 የአማራ ተወላጆችን አፍነው ወስደዋል። እንዲህ አይነት አፈናና አፈሳ በስፋት በቅርቡ እንደሚመጣም ይጠበቃል። ስለዚህ ለዛኛውም ተልእኮ ጭምር ማስፈራሪያ እንዲሆን መሳሪያ እየተኮሱ የፋኖ ማነው የሸኔ ታጣቂዎች ወደ አዲስ አበባ እንዲገቡ ተደርገዋል። ይሄም የፈጠረውን ችግር የፈጠረውን አጠቃላይ ግራ መጋባትም እናስታውሷለን። የአንድ ሰው ህይወት ነው አዲስ አበባ የጠፋው። በአምቦ ሁለት ሰው፣ በቱሉ ቦሎ ሁለት ሰው ተገለዋል። እስቲ እንዴት ነው ዶክተር ዮናስ ይህንን ክስተት ማየት የሚቻለው? አዎ፣ ሸኔ የአብይ አህመድ ያደራጀው ሙሉ በሙሉም ባይሆን ተጠቃሎ ወደ ካምፕ እየገባ ነው ብለውናል። ይህንንስ ማመን መቀበል ይቻላል ወይ?
እንግዲህ እኔ ከበፊትም ጀምሮ ሸኔው የተከፋፈለ part ነበረው። ከነዛ ውስጥም ግማሾቹ በነ ሽመልስ ጋር ግንኙነት እንዳላቸው፣ ግማሾቹም ደግሞ directly ከመንግስት formally ም ባይሆን informally መንግስት ውስጥ ያሉ አክራሪ የኦሮሞ nationalist ኦች ከአብይ ኢትዮጵያ ኢትዮጵያ ባለ ቁጥር እነሱ ያንን የአክራሪ አጀንዳቸውን እንትን እንዳይል ያስታጠቋቸው ኃይሎች አሉ የሚባል ብዙ ተጽፎበታል። እኔም ራሴ ጽፌበታለሁ። አሁን እጅ ሰጡ ተብለው የገቡት የትኛዎቹ አካል ናቸው የሚለው እርግጠኛ አይደለሁም። በዛ ላይ ብዙ ማለት አልችልም። ግን መሰረታዊ የሆኑ ነገሮች አሉ። በመጀመሪያ ደረጃ የሸኔም በለው የኦሮሞ Liberation Army ም በለው ኃይሉ እየተዳከመ መጥቷል። የነሱ ችግር ምንድን ነው? ከፋኖ ጋር ስታነጻጽረው ፋኖ ከአማራ ግዛት ውስጥ ከጥግ እስከ ጥግ ነው ያለው። ማን ነው ወሎ ውስጥ ብትል የሰሜን ወሎ፣ የደቡብ ወሎ በሚል በርካታ ኃይሎች አሉ። ጎንደር ውስጥ ብትል እንደዚሁ ነው። ጎጃም ውስጥ ብትል እንደዚሁ ነው። ሸዋ ውስጥ ብትል እንደዚሁ ነው። እና ያንን ኃይል ለማጥፋት በጣም ችግር አለ። በመጀመሪያ ደረጃ የ geographic በጣም geographically በጣም spread ያደረገ ወይንም የተበታተነ በየቦታው ያለ ኃይል ስለሆነ፣ በስፋቱም በወርዱም በጣም የሰፋ ስለሆነ ማለት ነው። ይሄ አንዱ ችግር ነው ለኢትዮጵያ መንግስት።
በሁለተኛ ደረጃ ደግሞ የተመለከትክ እንደሆነ ፋኖ የህዝብ ድጋፍ አለው። የአማራው ህዝብ ድጋፍ አለው። የአማራው ህዝብ ልክ የፋኖ ተዋጊዎች የሚያምኑትን ያህል ይሄ መንግስት ለአማራ ህዝብ existential threat ነው፣ የህልውና አደጋው ነው ብሎ ተቀብሎታል። ምክንያቱም ብዙ አይቷል። ወደ ከተማ እንዳይገባ፣ ወደ አዲስ አበባ እንዳይገባ አማራው ብቻ እየተነጠለ ሲለይ፣ አማራው እየተነጠለ ከኦሮሞ ሀገር ሲባረር፣ ሲገደል፣ ባለበት ቤቱ ሲጋይ፣ ይሄንን ሁሉ ስላየ እንደው ጦርነት ባይኖርም እንኳን ቢመኝም ቅሉ የአማራ ህዝብ ጦርነት በመንግስት ተገዶ የገባበት አማራጭ የሌለው ዕዳ እንደሆነ ተቀብለዋል። ስለተቀበለም ይደግፋቸዋል። አንዳንድ ቦታ እንደሚባለው ታጣቂው ፋኖ ጫካ ገብቶ የሚዋጋው ብቻውን አይደለም የሚዋጋው። ጦርነት መጣ፣ እዚህ ቦታ ላይ ጦርነት አለ ሲባል ገበሬው ሁሉ ነው መሳሪያውን እየያዘ ሄዶ የሚደባለቀው። በዛ ደረጃ የህዝብ ድጋፍ አለው። በጣም በሰፊ area ላይ ነው ያለው። ሁለተኛ ደግሞ legitimate የሆነ ምክንያት አለው። ምክንያቱ clear የሆነ ምክንያት ነው። ሰው ከ1 ሚሊዮን ህዝብ በላይ ከኦሮሞ ተባሯል። የ international ድርጅቶች ያወጡትን ነው የምነግርህ። ይሄ ዝም ብሎ YouTube ላይ እየተለቀቀ አይደለም። ከዛ በኋላ እንደገና ደግሞ በሸገር በሚባለው area ላይ ያው በብዛት አማራ ነው የተባረረው። የሌሎችም ህብረተሰቦች አሉበት። በዛ ላይ ከተማ ውስጥ አትግባ ይባላል። እነዚህ ሁሉ legitimate reason የሰጡት ናቸው። ወደ ሸኔ የመጣህ እንደሆነ የኦሮሞ ህዝብ ራሱ ሸኔ የሚባለው ነገር አንደኛ እየዘረፈ የሚኖር ህዝብ ነው። ገና መጥተው እንኳን ስልጣን ሲይዙ እያስገደዱ ነበረ ገበሬውን፣ ሀብታሙን በሬ የሚያሳርዱት፣ መኪናውን የሚነጥቁት። ሁለተኛ ነገር ደግሞ እንዴ ያለው የኦሮሞ መንግስት ነው፣ መሪው ኦሮሞ ነው። እስካሁን ድረስ የጠየቅነው መብታችን ተገፈፈ ምናምን ያልነው ሁሉ እየተመለሰ ነው። እነዚህ ሰዎች ምንድን ነው የሚፈልጉት የሚል አጀንዳው ራሱ legitimate ነው ወይ የሸኔ የሚለው ለኦሮሞ ህዝብ ግልጽ አይደለም። Okay, so legitimate የሆነ reason አለው ብለው አያምኑ። የህዝብ ድጋፍ የላቸውም። Within ኦሮሞ at least የአማራው ፋኖ ያለውን አይነት ድጋፍ የላቸውም ቢያንስ። ሶስተኛውና ደግሞ በጣም ከባድ የሆነባቸው ለእነሱ ምንድነው? ያሉት ኃይላቸው ሞላ አንድ area ላይ ነች ያለችው። እሷም ምንድነው ወለጋ ውስጥ፣ ከወለጋም ደግሞ አንድ የተወሰነ area ላይ ብቻ ነው ያለው። ስለዚህ መንግስት እነሱን ለመደብደብ እና እነሱን ኃይላቸውን ለመቀነስ ያለው እድል በጣም ሰፊ ነበረ። በዛ ምክንያት ብዙ ተጠቅተዋል። So የሸኔ ኃይል እየደከመ መጥቷል። አሁን እያየን ያለነው ነገር ምንድን ነው? Okay፣ እነዚህ ሰዎች የኦሮሞ Liberation Front ም ኃይል የነበሩ ተገንጥለው የወጡ ናቸው ምንበል፣ የነ አብይና የነ ሽመልስ ሲያደራጃቸው የነበሩ ወይንም ደግሞ በከፊል የመንግስት ነው ድጋፍ ያላቸው፣ በእጅ አዙር የመንግስት ድጋፍ የነበራቸው ናቸው። አሁን ግን ወደ መንግስትም ገብተዋል ብለን ብንመለከት የሚቀጥለው ጥያቄ ምንድን ነው? Okay፣ እነዚህ ሰዎች እንደዛ ከሆኑ ለምንድን ነው መሳሪያ ይዘው አዲስ አበባ የሚገቡት? የተሃድሶ ከሆነ መሳሪያቸውን አስቀምጠው ያው ሞዴል አስመስለው three piece suit እያለበሱ ነው ያመጧቸው። እሱ እንግዲህ ያው አብይ እንደዚህ ብልጭልጭ ነገርንም ስለሚወድ፣ ሁለተኛም ነገር ደግሞ እዛ ያሉትም የቀሩትም ሸኔዎች እንደዚህ ነው ቂቅ ብለው ለብሰው ከአዳራሽ አዳራሽ እንትን ሲሉ ሲጎበኙ፣ እንደዚህማ ከሆነ፣ life ማ እንደዚህ ከሆነ እኔ እዚህ ጉንዳን ከሚበላኝ በየመሬቱ እየተንከባለልኩ እያደርኩ እነሱን join አላደርግም ወይ የሚል አይነት እንትን ለማድረግ ነው ይሄ ነው አሳምረው ምናምን አሻንጉሊት ማስመስለው እያወጧቸው ያሉት። ጥያቄው ግን ለምንድን ነው መሳሪያ ያስያዟቸው ነው። በእኔ አመለካከት የተመለከትከው እንደሆነ እነዚህ የሸኔ ኃይሎች ቢያንስ ቢያንስ 2 ዓመት፣ ከዛም በፊት አንዳንዶቹ ደግሞ ከአስመራ ምናምን የገቡ ናቸው ከነመሳሪያ። ብዙ ልምድ ያላቸው ተዋጊዎች አሉ እዛ ውስጥ። በአብይ military ውስጥ ብዙ ልምድ ያላቸው የሉም። አሁን የጭንቅላት ህመም ያለባቸውን፣ እድሜያቸው ትንሽ የሆነውን፣ አካለ ስንኩላኑን ሁሉ እያፈሱ ይወስዳሉ ነው የሚባለው። ከእነሱ ጋር ስታስተያይ እነዚህ ትንሽ ልምድ ያላቸው ስለሆኑ ወደ ተሃድሶ መንደር ሳይሆን ወደ military camp አስገብቶ ወይ የ military አመራር ኃይል አድርጎ፣ አለበለዛም ደግሞ ቀድሞ የሚዋጋ ፊት አውራሪ አይነት ነገር አድርጎ ለመጠቀም ፍላጎት ሊኖረው እንደሚችል ብዙም አለው ቢባል ብዙም አይገርመኝም። አለበለዛ ግን እየተሰራ ያለው ነገር ይሄ በደንብ ቂቅ አድርገው አስለብሰዋቸው ምናምን three piece suit በደንብ ነው ተቀባብተው ምናምን የሚወጡት ነገር you can understand። ቅድም እንዳልኩት የተለያየ ምክንያት ሊኖረው ይችላል። ግን መሳሪያ ይዞ እነሱን አብሮ በአንድ ላይ አስቀምጦ ማደራጀቱ ያለበትን crisis ም really reflect የሚያደርግ ነው የሚመስለኝ እንጂ ዝም ብሎ እነሱን ተሃድሶ ውስጥ ከቶ ወደ civilian life ለመክተት ምናምን ቢሆን ኖሮ እንደዚህ አሁን እንደምናያቸው ያሉ ነገሮች አናይም ነበር።
እንግዲህ ዶክተር ዮናስ፣ ምናልባት የዚህ የሸኔ ጉዳይ አሁን ካምፕ ይገባሉ ወይ በሌላ mission እናያቸዋለን? ያ የሚባለው የኦሮሞ ነጻነት ሰራዊትስ እውነት ተዳክሟል የሚለው ነው። ሰሞኑንም ሱሉልታ የተፈጸመውን መጥቀስ ይቻላል። መሳሪያ ልንፈታ ነው ብለው ጠርተዋቸው ሲመጡ የብልጽግናን ወታደር ማነው የፖሊስ አዛዥን፣ የብልጽግና ፓርቲን የጽህፈት ቤት ኃላፊ፣ ሁለት መከላከያ እንደዚሁ ፖሊስ ነው ከነ መኪናቸው የገደሉትና ምንም ገና ፊርማው ሳይደርቅ ገና ጎብኝተው ሳይጨርሱ እንደዚህ አይነት እርምጃ ተወስዷል። ከዚህ በተጨማሪ የኦሮሞ ነጻነት ሰራዊትን መግለጫ አውጥቷል። ምናልባትም በሚቀጥለው ሳምንት ውስጥ የሆነ አጠቃላይ የጥቃት እርምጃ ሊወስድ እንደሚችል ፍንጭ የታየበት ነው። እንግዲህ አብረን እናያለን። ወይ ተዳክመዋል፣ በትክክልም የኦሮሞ ነጻነት ሰራዊት አለ የሚለውን በስፋት የምንመለከትበት ይሆናል። እንደ መግለጫቸው ጥቃት የሚከፍቱ ከሆነ እንደው በጥቅል አጠቃላይ ማጠቃለያ መውጫ ጥያቄ ይሁንና ኢኮኖሚውንም በዛው እንዲመለከቱት ነው። ዶክተር ዮናስ፣ ከፍተኛ ችግር ኢትዮጵያ ውስጥ አለ። የባንኮች እንቅስቃሴ በአጠቃላይ የፋይናንስ ተቋማት እንቅስቃሴ ሽባ እየሆነ እንደሆነ ነው የሚነገረው። ሰራተኛ ደሞዝ አልተከፈለውም። አሁን የደሞዙ ሁኔታ በራሱ የመጨረሻው ደረጃ ላይ ደርሷል። በደቡብ ኢትዮጵያ በአብዛኛው አካባቢ ደሞዝ ማይከፈላቸው ምናልባትም ህዝባዊ እምቢተኝነት ውስጥ ሊገቡ ይችላሉ። በአፋር ክልል ሰራተኛው ደሞዝ ሳያገኝ በመቅረቱ ወደ አመፅ ሊገባ ይችላል ተብሎ ተፈርቷል። የመምህራን አድማ እየተቀሰቀሰ ነው። ያው የብሔር ፖለቲካ ውስጥ የሰነበተ አገር ስለሆነ ተናበው አንድ ላይ መውጣት አልቻሉም እንጂ በየአካባቢው ያለው ችግር ሁሉንም ከየጎሬው ሁሉም ከያለበት እንዲወጣ ሊያደርገው ይችላል። በአጠቃላይ ግን የኑሮ ውድነቱ፣ የኢኮኖሚ መመሰቃቀል ከምናስበው በላይ በፍጥነት ይህንን አገዛዝ እያዳከመው እንዳለ ነው መረጃዎች የሚያመለክቱት። እንደ አንድ ኢኮኖሚ ባለሙያ ይህን እንዴት ነው የሚረዱት? እንደው እንደ መውጫም የሚሆን ሀሳብ ካለ።
እንግዲህ በተለይ ስለ banking ያወራኸው ነገር በጣም important ነው። ብዙ ሰው attention የሚሰጠው አይመስለኝም። በመጀመሪያ ደረጃ የ IMF አንዱ ትልቁ ፖሊሲያቸው ምን ነበረ? ማነው tight monetary policy። ገንዘብ እንዴት አድርጌ ላብራራልህ መሰለህ፣ economist ላልሆኑ ሰዎች፣ usually አንድ ሀገር ውስጥ የተወሰነ ያህል ብር ይነቃነቃል ከባንክ ውጭ ማለት ነው። አንተ ሄደህ ጫማ ስታስጠርግ ወይንም ደግሞ ቢራ ስትገዛ ወይንም ደግሞ ለልጆች መጽሐፍ ስትገዛ፣ ልብስ ስትገዛ ያው የምትከፍለው የሚነቃነቀው ማለት ነው። ከአንተ እጅ ወደ ነጋዴው፣ ከነጋዴው እጅ ደግሞ maybe ቤት ተከራይቶ ከሆነ የሚኖረው ለአከራዩ፣ ከአከራዩ ነው። እንደዛ ኢኮኖሚ ውስጥ circulate የሚያደርግ የተወሰነ ብር አለ። Let's እንደው ለምሳሌ ያህል 500 ቢሊየን ነው እንበል። ብትፈልግም እንደው ቁጥሩን ለማስታወስ እንዲችል 1 ትሪሊዮን ብር at any point በአንድ ሀገር ውስጥ ነው ይዟዟራል፣ ያ ብር ማለት ነው።
እንግዲህ usually ምንድን ነው የሚሆነው? ከአንተ ነጋዴውም ይወስድና ባንክ ውስጥ ያስቀምጣል፣ የነገደበትን ማለት ነው። ባንክ ያንተን ይቀበልና ከከተተ በኋላ እኔ ሄጄ ብድር እፈልጋለሁ ስል አንተ ወስደህ ያስቀመጥከውን ነው ለእኔ የሚያበድረኝ አይደለም። ይሄ ነው የባንክ አሰራር። ከዛ ከኔ ላይ 8% interest rate ወስዶ እንደሆነ አንተ ላስቀመጥክበት 6% ይከፍልሃል። ያቺ 2% መካከል ላይ ትርፍ ሆነች ማለት ነው። አሁን የዓለም የ IMF ፖሊሲ ምንድን ነው ያለው መሰለህ? ነው በአገራችን ውስጥ ብዙ ብር አለ circulate የሚያደርግ። ያ ብር በብዛት እስካለ ድረስ ኢኮኖሚያችሁ ካላደገና በዛም ያንን የሚመጥን ምንድነው production እስከሌለ ድረስ፣ service እስከሌለ ድረስ inflation ይመጣል። ስለዚህ inflation ኣችሁ መቀነስ ከፈለጋችሁ ይሄ ሀገሪቷ ውስጥ የ circulate የሚያደርገውን ብር ሰብስባችሁ እንትን አድርጉት፣ ምንድን ነው circulation ኑን ቀንሱ ይላል። ያ ማለት ምን ማለት ነው? ባንኩ ጋር ሲመጣ አንተ የከተትከውን ባንክ ማበደሩን ይተውና ዝም ብሎ ራሱ ጋር ያስቀምጠዋል። ተመልሶ ወደ ኢኮኖሚ ውስጥ አይገባም። ሁሉም ባንክ እንደዛ በሚያደርግበት ጊዜ tight monetary policy ማለት ያ ነው። የሚመጣውን ብር ያዙት፣ ወደ ውጭ አታውጡት፣ ኢኮኖሚ ውስጥ አይግባ ማለት ነው። እንደው layman ዝም ብሎ ለማንኛውም ሰው በሚገባ ደረጃ ስታቀርበው ማለት ነው። አሁን ያ ማለት ምን ማለት ነው? በመጀመሪያ ደረጃ ባንኮቹ ራሳቸው የሚኖሩት ከኔ የወሰዱትን እኔ ያስቀመጥኩትን ለአንተ በማበደር ከአንተ more interest rate በመክፈል ነው አይደለም? ባንክ የሚኖረው በዛ ነው ትርፉ። አሁን ብሩን እየያዛችሁ ተቀመጡ በሚባሉበት ጊዜ ለሰው ማበደር አልቻሉም። ለሰው ማበደሩን ተወው። አንተ 5 ሚሊዮን ብር ባንክ ውስጥ ካለህ ሄደህ 3 ሚሊዮኑን ማውጣት ፈልጋለሁ ስትል አይ እጃችን ላይ የለንም ይለሃል። እሺ 1 ሚሊዮን ስጡኝ ስትላቸው አይ እሱም የለንም፣ እንደው አንድ 200,000 ብር ሰብስበን እንሞክርልሃለን እንፈልግልሃለን ትባላለህ። ይሄ እንግዲህ ግልጽ ይሆን በዛ ደረጃ አይደለም ነው። 50,000 ብር ለማውጣት እየሄዱ ብር የለም ከሰዓት ነው የሚባሉ ሰዎች አሉ። ይሄ ኢኮኖሚው ላይ የሚያመጣው ችግር አለ። ምንድን ነው? አንተ ነጋዴ ሆነህ ከባንክ ሄደህ ተበድረህ ወይንም ከባንክ ውስጥ ያስቀመጥከውን አውጥተህ እቃ ገዝተህ ነው የምትነግደው። ባንኩ በሚይዝበት ጊዜና አንተ የምትፈልገውን ያህል የምታገኝ ካልሆነ እቃ መግዛት አትችልም። በዛው እንግዲህ ኢኮኖሚው እየተዳከመ ይመጣል። Of course inflation ም አብሮ ይወርዳል። መውረድ እንትን ካለ ማለት ነው። በቂ production ኢኮኖሚ ውስጥ እስካለ ድረስ ማለት ነው። ይሄ አንደኛው problem ነው ባንኩን ያጋጠመው። ባንኩ እንደ ማንኛውም ልክ ጫማ ቤት አሁን ለምሳሌ መንግስት መጥቶ ጫማ እንዳትሸጥ፣ ከ20 ጫማ በላይ በወር እንዳትሸጥ ቢልህ ምን ያህል ነው የጫማ ቤትህ የሚጎዳው እንደ ቢዝነስ? ልክ እንደዛ አስበውና ባንክ ጋር መንግስት መጥቶ በአንድ ወር ውስጥ ከዚህ በላይ ማበደር አትችልም ካለህ እስካበደርክ ድረስ ብቻ ነው ምንድን ነው ትርፍ interest rate እየተቀበልክ መኖር የምትችለው። በዛ ምክንያት እየተጎዳ መጣ ባንኩ በመጀመሪያ ደረጃ። ሁለተኛ ደረጃ ደግሞ ችግር እየፈጠረ ያለው ምንድን ነው መሰለህ? ብዙ ገንዘብ ባንክ ውስጥ ያላቸው ሰዎች የባንክ ሰራተኞች እየጠቆሙ ታፋኝ ሆኑ። አሁን እኔ 50 ሚሊዮን ብር ካለኝ ባንክ ውስጥ፣ አንተ 5 ሚሊዮን ብር ከሆነ ባንክ ውስጥ ያለህ፣ እነዛ ሰዎች እኔንም አንተንም ቢያፍኑ እኔ 50 ሚሊዮን እንዳለኝ ስለሚያውቁ ከእኔ የሚጠይቁት ከአንተ ከሚጠይቁት ይበልጣል። ምክንያቱም አንተ 5 ሚሊዮን ብቻ ነው ያለህ። እኔን 2 ሚሊዮን አምጣ ሊሉኝ ይችላሉ። አንተን 300 ሺህ ብር ብቻ ስጥ ሊሉ ይችላሉ። ይሄ ለዚህ ለማፈኛ ማፊያው ከባንኩ ጋር ባንክ ውስጥ ገንዘብ እስካልከተትክ ድረስ አያውቀውም ማለት ነው። ስለዚህ እንዳትታፈን ካልፈለክ፣ ታፍነህ ገንዘብ መክፈል ካልፈለክ ባንክ ውስጥ ገንዘብህን ማስቀመጥ ታቆማለህ። በዛም ምክንያት ወደ ባንክ ውስጥ የሚገባው ገንዘብ ቁጥሩ እየቀነሰ መንግስት ራሱ ያፈነዋል። ሁለተኛ ግለሰቦችም ደግሞ አይ እኛ እዛ ስንከት እየተጠቋቆሙ እያፈኑ ልጆቻችን ሚስታችን ከሚታፈኑ ያው እዚሁ እንደ ድሮ አያቶቻችን ወይ በማሰሮ እንቀብራለን ወይ ትራስ ስር እንቀብራለን የሚል የኋልዮሽ ኢኮኖሚ መጣ ማለት ነው። ሶስተኛው ደግሞ ችግር የሆነው ምንድን ነው? አብይ ገንዘብ እንዳለ ሲያቅ ደብዳቤ ይልክልሃልና የገበታ መዋጫ ዋጣ ብሎ፣ ይሄም ባንክ ውስጥ ገንዘብ እስካለህ ድረስ ስለሆነ ሰው በዛ ምክንያት ከባንክ ውስጥ ገንዘቡን ማውጣት ጀመረ። አሁን ለዛ ነው ቅድም አንዳንድ ባንኮች እኮ የተወሰነ ብር ብቻ ነው እጃቸው ላይ ያለው ያልከው። እነዚህ ሶስት factor ኦች ናቸው። የመንግስት monetary policy tight ማድረጉ የባንኩን crisis ያመጡት ነው የምልህ። እንዳንታፈን ከፈለክ ብርህን አታሳይ። ባንክ ውስጥ እንዳለህ ሰው እንዳያውቅብህ ከፈለክ ቤት ውስጥ መቅበር ትጀምራለህ። አብይ እየመጣ ለዚህ አዋጣ ለዛ አዋጣ እንዳይልህ ከፈለክ ገንዘብህን ቤት ውስጥ መቅበር ትጀምራለህ። ያ ያደረገው ነገር ገንዘብ እንዳይንሸራሸር አደረገው። ባንኩ አሁን crisis ላይ ነው ያለው። In fact ከአንድ ታማኝ ከሆነ ሰው የሰማሁት ምንድን ነው፣ አንደኛ መንግስት 5 ብርንና 50 ብርን መሰለኝ retire ሊያደርግ ነው። No፣ 5 ብርን retire ሊያደርግ ነው ማለት ካሁን በኋላ 5 ብር ያው ጥቅም የሌለው ገንዘብ እየሆነ ስለመጣ በ inflation ኑ ምክንያት ማሳተም ሊያቆሙ ነው። 5 ብርን፣ 20 ብርን ይሁን 50 ብርን አላቅም። እሱን 20 ብርና 50 ብርን ደግሞ አዲስ ኖት ሊያወጡ ነው። ይሄንን አዲስ ኖት እንዲያወጡ ያስገደዳቸው ምንድን ነው? ትዝ ይልህ እንደሆነ ባለፈው ጊዜ ብሩን ኖቱን የቀየሩት TPLF ብዙ ገንዘብ ሰብስቦ ይዟል ቤቱ። ስለዚህ ገንዘቡን ብንቀይርበት በቂጣቸው ቁጭ እናደርጋቸዋለን። ከቀየሩ በኋላ ምንድን ነው ያሉት? ከ2 ሚሊዮን ብር በላይ አምጥቶ የሚያስገባ ወር ከተወሰነ በላይ አምጥቶ የሚያስገባ ይመረመራል የሚባል ነገር አመጡ እና TPLF ኦች ያንን የታቀፉትን ገንዘብ ቅጠል ሆኖ ቀረ ማለት ነው። አሁንም ይሄ ነጋዴው ሀብታሙ ምናምኑ እቤቱ ነው ገንዘቡን የሚሰበስበው። ስለዚህ ብር ኖቱን ከቀየርን ብቻ ነው ከደበቀበት እንዲያወጣ እና የምናደርገው የሚል calculation አድርገው እንደዛ discuss እየተደረገ ነው የሚባል ሰምቻለሁ። Reliable ሰው ነው፣ ግን እንግዲህ መንግስት ያርገው አያርገው ይሄ ነገር ሰውን ለማስፈራራት ያውራው አያውራው እሱን የማውቀው ነገር የለኝም። ግን ባንኩ crisis ላይ ነው ያልከው መነሻው ይሄ ነው።
እንግዲህ ዶክተር ዮናስ የኢኮኖሚውን ጉዳይ በመጨረሻ አነሳን እንጂ ሰፊ ሰዓት ወስዶ ማወያየት የሚገባው እንደሆነ አምናለሁ። እርሶም በመረጃም በተለያየ መልኩ የሚመጡትን አሁን አገዛዙ ካለበት ቁመና ተነስቶ ምን ሊከሰት ይችላል የሚለውን በተደጋጋሚም ሲያነሱ ነበረ። ከፖለቲካው ጫና በላይ ምናልባትም ይህም መንግስት እድሜው የሚያሳጥረው የኢኮኖሚው ጫና ነው፣ የኢኮኖሚው ውጥንቅጥ መሆን የበለጠ ይህንን መንግስት እድሜውን እያሳጥረዋል የሚል ብዙ ጊዜ ትንታኔ ይሰጣሉ። ያንንም እንደው ጨማምረን በሌላ ጊዜ እንገናኛለን። ለዛሬ በዚሁ ነው የምናበቃው። ዶክተር ዮናስ ብሩ የኢኮኖሚ ባለሙያ እንደዚሁም የፖለቲካ ተንታኝ በአንከር ሚዲያ ታዳሚዎች ስም ከልብ ነው አመሰግነው።
እኔም አመሰግናለሁ። Thank you.